Hello, hello, hello፣ ጤና ይስጥልን። ሰላም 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 ብለናል። ድምጻችን ይሰማ አይሰማ? እስቲ ድምጻችን ይሰማ አይሰማ ምልክት ስጡን። ይሰማል? አንዳንድ ከጻፋችሁ ይሰማል ማለት ነው። አይበቃኝም። ምንድን ነው ይበቃል የምትለው? የምን ይበቃል? እናንተ ካልበቃችሁ እኛ አይበቃንም። እናንተ ካልበቃችሁ እኛ አይበቃንም። እንዲበቃን ነው የምትፈልጉት አይደለ? መች ጨረስንና ነው የሚበቃን? መች ጨረስንና መቀሌዎችን መቃብር ውስጥ እስክናስገባ መቀሌ የመሸጉትን ሌላ ደግሞ እንዳታደርጉ። እናንተ እኮ ችግር አለባችሁ። ደግሞ ሌላ እንዳታደርጉ። መቀሌ ውስጥ የመሸጋችሁትን ደንዶ አስገባለሁ፣ አስገባለሁ። የስልክ ፕሮግራም ይኖረኛል። በደንብ ሀሳብ አለኝ፣ ማውራት ፈልጋለሁ በቪዲዮ ካልክም ይቻላል፣ ይቻላል። እና ለሱም በውስጥ መስመር ወይ በመሀል ሜዳ ኢሜይል ወይ በስልክ ቁጥር መጠየቅ ይቻላል። ድምፄ በደንብ እንደሚሰማችሁ እርግጠኛ ነኝ። ጌታቸው ረዳ በኢንተርኔት ፍለጋ ነው አደለ? ዳር ዳር የሚዞረው፣ ዳር ዳር የሚዞረው። ጭንቅ ላይ ናቸው አሉ። አሁን በጣም ጭንቅ ላይ ናቸው። ወንድ ልጅ ጨነቀው፣ ወንድ ልጅ ጨነቀው። እኔን ይጭነቀኝ አይባል መቼም። ሸኔዎች በትኩስ ፍቅር ስላላችሁ እስቲ ድረሱላቸው፣ ድረሱላቸው። አሁን ለየት ያለ ፍቅር ነው ያለ። ከጀርባ ያለውን ፍቅር ግንኙነት የሚያሳይ ታውቃላችሁ። እነዚህ ገና dead on arrival የሚለው ጌች የሚወዳት አባባል አለች። ይሄኛው የዘንድሮ የሰሞኑ የአውሮፓና የአሜሪካን በናራርሳ የምናጠው ተቃውሞ ገና ሳይጀምር መሞቱን የምታውቁት። አንድ ቪዲዮ ላሳያችሁ። Nope. አንድ ቪዲዮ ላሳያችሁና እስቲ screen፣ እስቲ እችን ቪዲዮ እኔ ትዝ እንል የፍቅራቸው እንትን እኔ እስቲ እኔና ይሄ 2016 ነው። እውነተኛ ቄሮ ነው። ድገሙት፣ ድገሙት። አሉላ ድገመው እስቲ በደንብ አድርገህ ድገመው። አንተ የያዝከው fake ኦችን ነው። Original ኦቹ እንዴት እንደሚሉ እንድታቅ ነው። ለአሉላ ነው ይሄ፣ ለአሉላና ለእንትኖች ከረሳችሁ ለማስታወስ ያህል ነው። ከዚህ ጋር የሚደረግ አሁን ፎቶውንና ቪዲዮውን ያዝ። እስቲ down down ወያኔ በሉ። ይሄን ማዕበል እንትን ያለ ወጣት እንዴት አሁን ለነዛ disgrace አይደለም? ለዚህ ወጣት ለዚህ ቄሮ disgrace አይደለም? ከራሱ ከወያኔ ጋር ሲቆም አሁን ደግሞ የዚህ አደራጅ የዚህ መሪ አሁን የዚህ የፍቅሩ መሪ እነማን እንደሆኑ ላሳያችሁ፣ እነማን እንደሚጠቀሙ። ታገሱኝ። No, no, okay. ተው እንጂ። Are you serious? Oh, okay.
Right now, you have the power to amplify the voices of over 40 million people With one hashtag. In September 2000
እነዚህን ልጆች አይታቸዋል። ኦሮሚያ ወዴት ነው ያለችው ቢባሉ አያውቁም። ኦሮሚያ የቅድሙ ቄሮ አሳይቻቸዋለሁ። ኦሮሞ ውስጥ ሰው እንዴት እንደሚኖር አያውቁም። ኦሮምኛ አቀላጥፎ ስለመናገራቸው አናውቅም። እዚህ ሀገር ተወልደው ያደጉ ናቸው። አብይ ምን እንደሆነ አያውቁም። አዲስ አበባ ውስጥ አሜሪካና አውሮፓና ኢትዮጵያ የተምታታባቸው ህፃናት ናቸው። ገና ምንም የማያውቁ ናቸው። አሁን እነሱ ናቸው መሪነቱን የያዙት። አሁን በእነዚህ ይታያቸዋል።
Nation
About that.
Right now that we
are unlawfully the end of
በቃ አንድ ነገር እና እንትና እነ ጸጋዬ የሚያወሩትን በእንግሊዘኛ ጥሩ እንግሊዘኛ ስላላቸው ብቻ አሁን ይሄ ነው መሪነትን የያዘው።
sanctions on Ethiopia.
አሁን ፈረንጅን የማታለል እነዚህ ሰዎች እነዚህ ወጣቶች መጀመሪያ ሀገር የሚባል ነገር አስተምሯቸው፣ መጀመሪያ የኦሮሞ ህዝብ ምን አይነት ኑሮ እየኖረ እንደሆን ሄደው ይዩት። At least ኢትዮጵያ ወዴት እንደሆን ምስራቅ አፍሪካ ውስጥ እንደምትገኝ ካወቁ ጥሩ ነገር ነው። መጀመሪያ የኦሮሚያን ካርታ ካወቁ ጥሩ ነገር ነው። ሀገር ምን እንደምትመስል ያውቃሉ ወይ ነው። አሁን የ sophisticated አድርጋችሁ በቃ በነ ጸጋዬ ፊት ስለማይሳካ በእነዚህ የሚሳካ መስሏችሁ ነው። አየየየየ እስቲ የጸጋዬን ትንታኔ ደግሞ እንትን ሌላኛውን ጀግናቸውን እስቲ አሁን down down ወያኔን በሰማችሁበት አሁን የጸጋዬ
በአጠቃላይ ሁለት ነገሮች ይሆናሉ። አንደኛ ወደ አዲስ አበባ የሚሄዱ መንገዶች ሙሉ በሙሉ ይዘጋሉ።
እሰይ ጀዋር ጀዋር ልጫወት ነው እኮ አሁን። ጀዋር ስጠፋ፣ ጀዋር ስታሰር ሌላኛውን ጀዋር ተክቶ ለመጫወት ይሞክራል። አሁን አንዱ የሚያሳዝነው እንደሆነ ታውቃላችሁ፣ የቅድሞቹ ልጆች አብይ ኦሮሞ መሆኑን አያውቁም። ኦሮሞ አይደለም ምንድን ነፍጠኛ ብለዋቸዋል። አምነዋል። እነዚህ ልጆች እኔ አልፈርድባቸው። በቃ ድሮ ልክ ከህወሓት ጋር እንደሚታገሉ ትግል ብሎ ነግሯቸው አምነዋል። እነዛ አብይ ከመጣ በኋላ ኦሮሞ እንዲሆኑ ኦሮሞ እንዲሆኑ ይላሉ። ኦሮሚያ ክልል ነፍጠኛ የሚያስተዳድር ነው የሚመስላቸው እኮ። ሽመልስ ነፍጠኛ ነው ስሉ አዎ ብሎ ይቀበላል። አዳነች አቤቤ ነፍጠኛ ናት ስሉ አዎ ይላሉ። ኦሮሞ አይደለም እንደ ምናምን ስሉ አይ ኦሮሞን ቀይረናል፣ ትርጉሙን ቀይረን አስተሳሰብ አድርገናል፣ ይሄ ዲኤንኤ ምናምን ትተናል። እንትና ምንድን ነበር ያለ? ኦሮሞ ከውሃ ነው የመጣው ነው ያለው። እግዚአብሔር በዋቃ በጎን ሲያይ ለሁለት ተከፈለ ይላል። ኦሮሞ ከውሃ መጣ፣ ከዛ ሆሮሞ ዋሉ ምናምን እያለ የሚያብራራቸው በቃ ይሄን ተረት ተረት ነው የሚነግሯቸው። By the way አሁን ጀዋር የለም። ጀዋር ከህግ ጥላ ስር ሆነዋል። ፍርዱን ይጠብቃል። በተገቢ መንገድ ምን አይነት ፍርድ እንደሚፈረድ የምናየው ነው የሚሆነው። ነፃ ከሆነ ነፃ ይወጣል። ነፃ ካልሆነ እንደማንም ግለሰብ ከህግ በታች ሆኖ ህግ ይዳኘዋል ማለት ነው። አሁን ጸግሽ የተረከበው platform ልዩ ነው። ትግሉም ሌላ ልዩ ነው የሚያስፈልገው። እንደው አብይን ለመጣል ከፈለጋቸው አንደኛ በኦሮሙማ አይደለም ትግሉ። በኦሮሙማ ኦሮሞን መታገል አይቻልም። የመጀመሪያ ስትራቴጂ መቀየር አለባችሁ። በድሮ ዘመን ኦሮሞን ከወያኔ ጋር ነው የምታታግሉት። So it's so easy። ከገበሬ እስከ እንደናንተ አይነት ዶክተርም ድረስ ለማሰባሰብ ቀላል ነው። ሁሉም ፓርቲ ውስጥ ያሉት ያለ ልዩነት ይሰራል። መንግስት ውስጥ ሆነው እነ አብይ እነ ለማ ሲያቀናጁላችሁ ነበረ፣ በኦሮሙማ እንድትመጡ ማለት ነው። አሁን ግን platform ኡ የምትታገሉት ራሳችሁ ወንድማችሁን በመሆኑ ያንኑ መሳሪያ ተጠቅማችሁ ገበሬን መቀስቀስ አትችሉም። ያንኑ መሳሪያ ተጠቅማችሁ ነጋዴን መቀስቀስ አትችሉም። ሌላኛው በጣም ጽዩፉ ነገር አንተ የመጣህበት ሚዲያ ኦሮሞ ወጣት የታገለ ደም ያፈሰሰው ሚዲያ ነው እንዳይኖር። አሁን ባንዲራ ተቀያየራችሁ አይደለ? አይታችኋል። እርኩስ ከጀርባ ያለው እርኩስ ተግባር፣ የረከሰ ተግባር፣ በደም የመቀለድ፣ በህፃናት የመቀለድ፣ በአዛውንት የመቀለድ፣ ያ ሁሉ መፈናቀል ላይ መቀለድ ሽርሙጥና ነው የሚባለው። በትክክለኛ ቃሉ ከተጠራ የፖለቲካ ሽርሙጥና ይባላል። መሪህ አልባነት ይባላል። Down down ብለህ ተዋግተህ ደም አፍስሰህ አሁን ደግሞ ፍቅር ነን። ቀለበት መቼ ነው የምታስሩት? ሳይጀምር የወደቀ ሰው ከህወሓት ጋር ግንኙነት ይፈጥራል። አሁን ጸግሽ ከህወሓት ጋር ግንኙነት ትፈጥራለህ፣ ስኬት ትጠብቃለህ። እየሞት ህወሓት ሳምንት 2 ሳምንት ቢቀራት ነው እየሞተ ይላል። ቆይ እነ ጸግሽ ያልተረዱት እነ አልወሉም ያልተረዱት ምን ታውቃላችሁ? የለውጥ መንግስት ከዛሬ 2 ዓመት በፊት ይልቅ ዛሬ በጣም ጠንካራ መሆኑ አልገባቸው።
አልገባቸው። ባለፉት ወራት ውስጥ መንገድ ውጣ፣ ሰላማዊ ሰልፍ ውጣ፣ እከሌ ሞተ ብሎ እንኳን ጸግሻ ጸግሻ አንተ እኮ አይደለህም፣ ጀዋር ለጥፎ ጥሮ ጥሮ አልወጣም። የድሮ fake ፎቶ መለጠፍ ነው የጀመራችሁ። Fake ቪዲዮ መለጠፍ ጀመራችሁ። ከዛ በኋላ ነው የሚያስወጣ ነገር ሀውዜን type ህወሓት መከረቻችሁ፣ እሱን አደረጋችሁ። እኔ አሁን ስለ አገዳደሉ ዝርዝር መረጃ ያለው ልጅ ነው ከጀርባ የሚታዩት። ምክንያቱም ይነግረናላ የተተኮሰበት መሳሪያ ምን እንደሚመስል፣ የተኳሾቹ ዜግነት ኤርትራዊ መሆናቸውን፣ እንዴት ነው ምን አይነት ጅንስ ነው ያደረጉት ወዳጄ? በቀኝ ነው በግራ ነው የተኮሱት? ይነግራችኋል። እሱ በጣም ልብሳቸውንም ለብሰው ነው እኮ፣ ጥቁር ለብሰው already ተዘጋጅተዋል። አሁን ሻሸመኔ አካባቢ የሰማነው ነገር አለ አይደል? ከመሞቱ በፊት፣ ሃጫሉ ከመሞቱ በፊት ወጣቶች ከተማ ጥግ እየጠበቁ ነበር። So coordination ኑ ሰፋ ያለ ነበረ። ያን ያደረጉት ቅስቀሳ ህዝቡን ለመቀስቀስ ነው። በማያባራ ጦርነት በሌላ መልኩ ስላጡት ማለት ድሮ በአንድ post መንገድ የሚዘጋው ዛሬ ቤት ተቃጥሏል፣ ቪዲዮ ቢለጠፍ የለም። ዛሬ አለ ህዝቡ፣ ወጣቱን ነው አከሲ እያለ ይሰማል። ይሰማና ወጣ አፍንጫን ላስ፣ አፍንጫህን ላስ። አውስትራሊያ ሆንክ፣ አሜሪካ ሆንክ፣ ሚኒሶታ ሆንክ፣ አምቦ ሆንክ፣ ምንም አምቦም ሰላም ሆኖ ሻሸመኔ ብታቃጥሉም ኦሮሞ እንደ በፊቱ አይደላችሁም። ትንሽ አመላችሁ ከገዳይ ጋር ተሰለፋችሁ፣ አብራችሁ ማህበር ቀመሳችሁ ብሎ ብሏል። በዚህ ሁኔታ ነው እንግዲህ ከሐምሌ 1 ጀምሮ፣ ይሄ አሁን እየተነተነ ነው። ከሐምሌ 1 ጀምሮ አሁን መንገድ ሊዘጋ ነው። አዲስ አበባ ውሃ እህል ሰብስቡ ነው። ገንዘብሳ ላክ አድርግልና እንዴት ነው መግዣውን፣ ውሃ መግዣው፣ ውሃ ማብራት ሊጠፋ ነው። መንገድ ሊጠፋ ነው። ቄሮ ሊታዘዝ ነው። አሁን ከጀዋር፣ ጀዋር የለም፣ የጀዋርን ቦታ ተክቷል ወዳጃችን fake ዶክተር። እሺ ቀጥል። ምንድን ነው የሚሆነው በሚቀጥለው ሳምንት? እሺ ተዘጋጅ፣ note ጻፉ። በሚቀጥለው ሳምንት አሁን ኢትዮጵያ ቀጥ ልትል ነው፣ ቀጥ ልትል ነው። በቃ ኢትዮጵያ ኦሮሞ protest ተነስቶ ኢትዮጵያን ቀጥ ሊያረጋት፣ ቀጥ ሊያረግ ማንን ሊያጠፋ? የኦሮሞ ልጆች መልሶ ሊያጠፋ። ወገኛ አክቲቪስት ሆነሃል። ወጋኛ ነህ። እስቲ ቀጥል መላጣው።
በዚህ ሳምንት ሙሉ በሙሉ ያለመተባበር፣ ከመንግስት ጋር ያለመተባበር ድርጊቶችን የሚጨምር ተግባር ለማድረግ ዓላማ ያለው አንድ የትግል ሳምንት አውጇል። ያንን ሳምንት የነፃነት ጮራ ሳምንት ብሎታል።
አይቻልም። እንትን ምንድን ነው የፀሐይ መውጫ ጮራ ነው ያለው። የፀሐይ በኦሮምኛ አድርጉት፣ በአማርኛ ለምን? በኦሮምኛ ምንድን ነው ትርጉሙ? አዲስ አበባ አካባቢ ስለሆነ በአማርኛ ያደረጋችሁት፣ በኦሮምኛ እስቲ ቀይሩታ ትርጉሙን እስቲ። ህወሓት ናት ትርጉሙን የሰጠቻችሁ። ለዛ ነው በህወሓት ሚዲያ የመጣችሁት። አሁን ከህወሓት ጋር ሆናችሁ ነው ያን እዚህ እኮ ጌታቸው አሰፋ ዛሬ ተናገረ። ጌታቸውን አሰፋንም አሰማችኋለሁ። ጌታቸው አሰፋ የጠራው አሁን ጌታቸው አሰፋ በኦሮሞ ደም እንደገና ወደ አራት ኪሎ ለመመለስ እኮ ዝግጅት ላይ ነች። አሁን ጌች ለራሷ እንትን ደብቃ ነው የምታወራው። እዛ የሆነ መጋዘን ውስጥ ተደብቆ ወይ የኤርትራን ኔትወርክ ይሁን ወይ የጅቡቲን ኔትወርክ ይሁን አላወቅንም ለጊዜው፣ ወይ ደግሞ የሱዳንን ይሁን ብቻ ጨንቆታል። I think ትንሽ አሁን በምንሰማው ትንሽ ከበባ ውስጥ ናቸው፣ ከበባ ውስጥ ናቸው። ወደፊት እናያለን፣ ወደፊት እናያለን የሚሆነውን ግን ትንሽ ችግር ውስጥ ናቸው። ህወሓቶች ትንሽ ችግር ውስጥ ናቸው። ይገባቸዋል። እናንተ አሁን ሁሉም ነገር ወደ ህወሓት እየሄደ ነው። ይሄ አመፀኛን ልክ ማስገባት እነ ጀዋር ላይ ብቻ አልቆምም። አንድ 10 ሰውም ተጨምሯል። ዛሬ እንደሰማችሁ ተጨምሯል አይደለ? በቅርቡ ከመቀሌ የሚመጡትን ጠብቁ። ሰብልዬ ትሂድ ወይ ሰብሉ ይሂድ አናቅም። እኛ ግን ከመቀሌም እንጠብቃለን ሰሞኑን ማለት ነው። እና ትንሽ ጠጋም ተብለዋል የሚባል ወሬ እየሰማን ነው። እንግዲህ እነሱ ናቸው የሚያዙት። አሁን ይሄ የነጌች ጥሪ ነው። ግድያውም የነጌች ነው የምንለው ለዚህ እኮ ነው። ጌች ዛሬ ወጥቶ አውርተዋል። ከኦሮሞ ጋር አብረን ነን፣ የኦሮሞ cause ይዘን እንሄዳለን፣ የኦሮሞን ወጣት እንደግፋለን ነው። ስለዚህ ይሄ የፀሐይ ጮራ ነው ምንድን ያለው? የነፃነት ጮራ ማንን ከማን ነፃ ልታወጣ? ኦሮሞን ከማን ነፃ ልታወጣ ነው? አሁን የኦሮሞን መሬት ማን እየወሰደው ነው? ድሮ እኮ ምክንያት ነበረ። የኦሮሞን ንብረት ማን እያወደመ ነው? አሁን አራት ኪሎውን አሁን የአድዋ የአንድ family ቤተሰብ ነው የያዘው አይደል?
ነው አደለ? ባንኩንም ታንኩንም አሁን መቀሌዎች ናቸው የያዙት፣ ወይ ደግሞ ንፍጠኛ ነው የያዘው። ስለዚህ በቀላሉ ታንቀሳቅሳለህ። ህልመኛ። እስቲ ቀጥል። ምንድን ነው የምታደርገው? መንገድ ይዘጋል፣ አይተባበርም። እሺ ትንሽ ጀዋር ቀጥል እስቲ።
ከሐምሌ 1 ጀምሮ በአጠቃላይ ሁለት ነገሮች ይሆናሉ። አንደኛ ወደ አዲስ አበባ የሚሄዱ መንገዶች ሙሉ በሙሉ ይዘጋሉ። ስለዚህ የመንገድ ትራንስፖርት
ዚፕ መዝጋት አደረገው እኮ አዲስ አበባን። የልብስህን ሱሪ ዚፕ እንደ መዝጋት አደረገው። ሙሉ በሙሉ ይዘጋሉ የአዲስ አበባ መንገዶች። አንተ የቤትህን በር በስነ ስርዓት ዝጋ ከመተኛትህ በፊት፣ የመጀመሪያ አዲስ አበባ ከመዝጋትህ በፊት። አዲስ እንትን አደረገዋት እኮ አዲስ አበባን በቃ ዝጋ፣ ክፈት፣ ቤታችሁን ዘግታችሁ ክፈቱ፣ በደንብ ክፈቱ ዘግታችሁ መጀመሪያ አዲስ አበባ ሙሉ በሙሉ ይዘጋል። Passion እንኳን የለውም ለነገሩ፣ የማይፈጸም ቅዠት እዛም እዚህም ትንንሽ ነገሮች ሊኖሩ ይችላሉ። ህወሓት ሆይ፣ ሀጫሉን ገድለሽ ያላመጣሽውን ምን አሁን መንገድ ዘግተሽ አትችይም። አፍሽ ይዘጋል። የተኛው ደፋር ወጥቶ እንደሚዘጋ ከመቀሌ ካመጣችሁ እናያለን። መንገዶች ሙሉ በሙሉ ይዘጋሉ። እሺ ቀጥሎ ምን ይዘጋል?
አይኖርም ማለት ነው።
ትራንስፖርት
በመኪና ሆነ በተለያየ መንገድ ወደ አዲስ አበባ መግባት ከክልሎቹ ከአዲስ አበባም እንደዚሁ መውጣት የማይቻል ይሆናል የሚል ከዚህ ሳምንት ጀምሮ የሚል ተላልፏል።
አይቻልም። አቤት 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 አቤት! አንዳንዴ ግን አቅምን ማወቅ ጥሩ አይደለም እንደ? ቆይ አቅም አታውቁም እንደ እናንተ ሰዎች? እንደ ዶክተር አብይ መንግስቱ ምንም እችን እንደው አዲስ አበባ መዝጋት መክፈትም ታዲያ ምንድነው እስከዛሬ? እንደዛማ ከቻላችሁ እኮ ምንድነው ታዲያ 4 ኪሎ ውሰዱ። ምንድን ነው ታዲያ? ገች እኮ ለምን ጠረፍ ሸሽቶ እንትን የሚለው? ትላንትና ህወሓት እኮ ዛሬ መገናኛ ብዙሃን እንኳን እጇ ላይ የለም እኮ። ከዛሬ 2 ቀን በፊት የነበረች ህወሓት እኮ ዛሬ ሌላ ነች እኮ። ሀጫሉን ከመግደላችሁ በፊት የነበራችሁ አቅም እንኳን ተንኮታክቷል። የህወሓትና የሸኔ በጣም ተንኮታክቷል። ተበጣጥሳችኋል እኮ። እንኳን ተቀናጅታችሁ ከተማ ልትዘጉ መገናኛ ብዙሃናችሁ እኮ ተቀምተዋል። ይህ የህወሓት እኮ እንኳን ያንተ ተራ ወመኔ ይቅርና ህወሓት እኮ ተቀምታለች። እነዚህ ሰዎች ምንድን ነው የሚያወሩት? የት ዓለም ነው የምትኖሩት? ቆይ እሺ፣ ትራንስፖርት ከክልሎች ሁሉ ከአማራ ክልል ወደ አዲስ አበባ መግባት አይቻልም። አሁን በነ ጸግሽና በነ ገች የተላለፈ ጥሪ ነው። አሁን ይሄ የተላለፈ ጥሪ ነው። ምክንያቱም በአስተሳሰብ ኦሮሞ ያልሆነ ነገር ምንም እንኳ በደም ኦሮሞ ቢሆን፣ ምንም እንኳ ታግሎ ቢያመጣ፣ ምንም እንኳ የታገሉ የታሰሩ ቢኖሩም፣ እነ ታዬ ደንደአ እዛ ዋጋ ከፍሎ 10 ዓመት ታስረው ነፃ ቢያወጡም ግን ሸኔ ህወሓትንማ ስላገለሉ ህወሓት እስክትመጣ ድረስ አሁን ከሚቀጥለው መቼ ነው? መቼ ነው? ሐምሌ ነገ ነው ከነገ ወዲያ ነው? ተው ተው፣ አትዋረ ተው። ቢያንስ ከትንሽ ጀምሩ። አያችሁ፣ መጀመሪያ ከትንሽ ጀምሩ። አዲስ አበባ ከመዝጋት መጀመሪያ አካባቢ ምናልባት ሻሸመኔን መዝጋት ብትል ምናልባት በትንሹ እንደዚያ እኔ የምክር አገልግሎት ብሰጥ ይሻላል። በትንሹ እየጀመራችሁ test እያደረጋችሁ ጀመራችሁ test፣ በአንዴ ጉብ ጀዋር እንኳን ያኔ ከነሞገሱ በነበረበት ጊዜ ህወሓቶች ተጠልፎ እስከሚቀር ጀዋር እንኳን እንደዚህ አላረገም። አዲስ አበባ አይደለም መጀመሪያ ወዳጅ፣ ከስር ከስር ነው። ከስር ከስር መጀመሪያ ከስር ከስር አዲስ አበባ ትዘጋለች። በቃ በዛ እኮ አዲስ አበባ ከሁሉም ክልል ነው፣ ከዘጠኙም ክልል የሚመጣ ትራንስፖርት ይቆማል። አቤት ደስ የምትል ቅዠት አይደለችው? ልቆም ነው በቃ እኮ አሁን በዚህ ወዳጃችን ትንተና። አቤት አቤት አቤት። እሺ መንገድ ይዘጋል፣ ትራንስፖርት ይቆማል። እሺ ጻፉ። እሺ ሌላ ምንድን ነው የሚሆነው?
ሁለተኛ የአገልግሎት መስመሮችም እንደዚሁ ይቋረጣሉ።
አቤት የውሃ ሊቋረጥ ነው፣ የማብራት ሊቋረጥ ነው። ሙሉ አገሩ ጨለማ ሊሆን ነው። ስለዚህ ማብራት ከየት ነው የምናገኘው? ምግብ እንግዛ፣ እሺ ምግብ እንግዛ ብላችኋል። ትራንስፖርት እሺ አንወጣም ለአንድ ሳምንት በቃ ቤት ውስጥ quarantine ጥሩ ለኮቪድ ነው ወይስ ለምንድን ነው? እሺ ይቋረጣል። እሺ
ለምሳሌ የኤሌክትሪክ የመብራት ኃይል አገልግሎት እና የውሃ አገልግሎት እነዚህም ይቋረጣሉ።
ማብራት ኃይል ውስጥ ገባችሁ? ቆይ እና አሉላ አበዳችሁ እንዴ? ቆይ ገጭ አብደሃል ወይ ነው? ይሄኛውን ዶክተር fake ነው፣ እሱ ያጎረሳችሁትን ነው የሚያወራው። ስለሱ ለማውራትም አይመጥነኝም፣ እኔ ሚዲያ አይመጥነውም እሱን ማለት ነው።
ማብራት ኃይል ውስጥ ተቀጠራችሁ፣ መብራት አይኖርም፣ ውሃ አይኖርም፣ ኦክሲጅንም አይኖርም። እንደውም ኦክሲጅንም አይኖርም። አሁን ኦክሲጅን ራሱ ውሰዱ በጊዜ፣ ፀሐይም አትኖርም። ጮራ ብቻ ነው የምትኖረው። አሁን ለአንድ ሳምንት ጮራ ብቻ ነው የምትኖረው። እሺ ሌላ ምንድን ነው? አቦ በጣም በጣም ደልቷቸዋል። ጠቅላይ ሚኒስትርም አይኖርም በለዋ። ጠቅላይ ሚኒስትርም አይኖርም፣ ውጭ ጉዳይ ሚኒስትርም አይኖርም፣ መከላከያ ሚኒስትርም አይኖርም። ለአንድ ሳምንት ፌዴራል ፖሊስም አይኖርም፣ መከላከያም አይኖርም፣ ጥይትም አይሰራም። አቤት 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 የነጌች ቤት።
የሚል አስተላልፈዋል። ከዛ ውጪ ያው ይሄ የሆነው የሀጫሉን መሰዋት በማስመልከት የፖለቲካ
በቃ ትርፍ ለማግኘት ገደላችሁ፣ አልተሳካም። ቀብሩን ፈለጋችሁ፣ አልተሳካም። እንትኑን ለማቃጠል፣ ሬሳውን ለማቃጠል ሞክራችሁ፣ አልተሳካም። ይባስ ብሎ እነጌች ጋር መጣ። ቲቪያቸው ተቀማ። I think አሁን ሌላም ነገር እየተቀማ እንደሆነ እየሰማን ነው። ትንሽ ላለመቸኮል ነው፣ ላለመቸኮል ነው። እና አሉላ እዚህ በጣም የለም ወጥ በወጥ ሆነዋል አሉ። እኛን ራሱ አሁን እኛን ይፈራሉ አይደለም? ድጋፍ ስለምንሰጥ እኛ ራሱ እናስፈራቸዋለን ለእነ አሉላ። ይሄኛው ደካማ ደካማ ባሪያ ግን ወዶ ገብ የህወሓት አሽከር ወዶ ገብ ሸኔ ማለት ነው። ባንዲራውን ሆን ብዬ ነው ያረኩት። በዚህ ባንዲራ ኦሮሞ ወንድሞቻችን ደምተዋል። ያ ደግሞ በዚህ ባንዲራ ይሄኛው ባንዲራ ምልክት አድርጎ የሚገዛ ኃይል ነበር። ከገዳይ ጋር የሚተባበር ለካ ገደላችሁ እናንተ ናችሁ የገደለ፣ ህወሓት ለካ አልገደለም። ለካ የኦሮሞ ጠላት ናችሁ እናንተ። አንዳንድ ኦሮሞዎች ወጥተው ሲናገሩ ለማመን ይከብደኝ ነበር። ለካ እውነት ነው። ለካ በደኖ ላይ ያደረጋችሁት በመመካከር ነው። ለካ አማራን የፈጃችሁት ለካ ህወሓት ለካ አውቃችሁ fake ነው የምትሰሩት። እኛ ህወሓት ነት ነው ኦነግ ነው አረ ፍርም ቀርሶ ህወሓት ነው። ለካ አንድ ናችሁ እናንተ። ያ አሁን ቢሆን ኖሮ ያ የቄሮ protest እንትኑ የቅድሙ down down ወያኔ ይለ down down ሸኔ down down ወያኔ ሸኔ ወያኔ ሸኔ የሚል ይመስለኛል ሳስበው። ምክንያቱም visible ነው አሁን የሁለታቸውን ፍቅር ማለት ነው። አሁን በዚህ ከወያኔ ጋር ሳትጠጋ እንኳን አትችልም። አሁን እንኳን ወያኔን የመሰለ የኦሮሞ ጠላት ይዘህ መጥተህ ቀስቅሰህ ይቅርና መንገድ መዝጋት ብቻህን ብመጣ አትችልም። አንደኛ ነገር ያልገባ እሱ ምንም አቅም የለህም ጸግሽ፣ ምንም አቅም የለህም። አቅምህ ነው አቅ ከተማ የማዘጋት አቤት በቃ ሰሞኑን የለህማ። ጻፏትና ተውኑ በካርቶን ምናምን በቅንብር ሰርታችሁ ከተሞች ላይ ምናምን ተዘግተዋል። ማብራት ጭዝ ከተማ ጭልምልምልምልምልም ውሃ ቁርጥ ምናምን ውሃ የለም። ሰው በጥም ገደለን ገደለን ምግብ የለ ቤታችሁ ግቡ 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 ከተማ ጸጥ አስባችኋል። ሁሉም እህል ገዝቶ ለአንድ ሳምንት ወደ ቤቱ ገንዘብም ይልካሉ። በዚያ ከዛ ማብራት ሻማ በጊዜ ግዙ። ምክንያቱም ማብራት ይቆማል። በሚቀጥለው ሳምንት ጀምሮ ማብራት ይቋረጣል። መንግስትም እንትንም ጣትም ይቋረጣል። የሚተኩስ ማብራት ቆርጣለሁ ብሎ የሚመጣውን አንገቱን የሚቀነጥስ እንትንም ይቋረጣል። ውሃን ቆርጣለሁ ብሎ ሲመጣ አናቱን የሚቆርጠውም ጥይትም ይቆማል። ምንም ምንም ምክንያቱም ጌታው አዟል። ጸግሽ ጸግሽ ጸግሽ። እሺ ሌላ ምን እንጠብቅ? አባው?
ፓርቲ መሪዎች መታሰር በማስመልከት በጣም ብዙ የፖለቲካ ሰው ናቸው፣ የኦሮሞ ሕዝብ ታጋይ ናቸው የሚባሉ ሰዎች በመያዛቸው በጣም ብዙ ግድያዎችም ሃጫሉ ቀብር ስነስርዓት ጋር ተያይዞ በመንግስት በመደረጉ
መንግስት አልክ መንግስት አርደህ አቃጥለህ አሳርደህ አቃጥለህ አውጅ ውጣ። እየሰማን እኮ ነው። የልጅ ልጅ እዛ አያት ቅድመ አያት መጥተው የኖሩበትን እናንተ ለፍቶ አዳሪን ህንፃ እናንተ በእውነት እናንተ አልተሳካም። ሞክራችኋል፣ አውድማችኋል፣ አልተሳካም። አሁን በበር መዝጋት አሁን በጥሪ ገጀራ ወጥተህ ያላሳካውን፣ አጫሉን ገድለህ ያላሳካውን ቀብሩ ላይ ሞክረ ቀብሩ ላይ አይታችኋል። ይሄን የቆሸሸ ባንዲራ ሊያለብሱ ስሉ ሮጦ እንዴት ያጫሉ ወንድም እንዳነሳው ለካ ያውቃል። የረከሰ ነው፣ ረክሷል። ይሄኛው ባንዲራ ለካ ረክሷል። ያልተቀደሰ ግንኙነት ውስጥ ከገዳይ ጋር ሸርሙጧል ለካስ። ዛሬ በአደባባይ ለምን በአደባባይ እንደሆነ ታውቃላችሁ? መሞቻቸው ስለደረሰ ነው። ምክንያቱም ህወሓት almost የህይወቷ መጨረሻ ላይ ነው ያለችው።
Literally ተከባለች። Literally ህወሓት ተከባለች። Literally በቅርብ ጊዜ ውስጥ ከነጀዋር ጋር አብረው ይነጋገራሉ መቀሌ። Mark my words። እስቲ ቀጥል። ምንድነው ሌላ የሚዘጉት ደግሞ?
ከዛም ባሻገር በአጠቃላይ የጠቅላይ ሚኒስትር አብይ መንግስት በኦሮሞ ላይ የጦርነት አዋጅ ሊባል የሚችል አዋጅ ስላወጀብን።
መቼ ያወጀ? እሱ እንትን ነው እንዴ? እንትን ነው እንዴ? ነፍጠኛ ነው እንዴ? አብይ ነፍጠኛ ነው? ሽመልስ ግን ምን ሆኖ ነው ግን ነፍጠኛ ሆኖ እንደሱ ነፍጠኛ ሆኖ? ነፍጠኛ ግን ምንድን ነው? እኔ ነፍጠኞች ባካችሁ ውጡ። ነፍጠኛ ስልጣን ባካችሁ ኦሮሞ ክልል ላይ የኦሮሞ ፕሬዝደንትነታችሁ ልቀቁ፣ ልቀቁ። ነፍጠኞች ሆናችሁ እዛ ኦሮሞ ውስጥ የምታስተዳድሩ ስልጣን ተው። ኦሮሞ ራሱን በራሱ ያስተዳድር ተው። እንዴ ደግሞ በአማርኛ ነው እንደዛ ተው እንጂ በቋንቋው ይናገር እንጂ ተው። ሌላ እኛ ማናቃት ኦሮሞ አለች እኮ ማለት ነው። እኔ ማላቃት ኦሮሞ ክልል አለች። በማን የምትተዳደር? እነ ሽመልስ የሚያስተዳድሯት ኦሮሞ የለችም ማለት ነው። ስለ እሷ ኦሮሞ የሚያወሩ ከሆነ ጦርነትን ሰው በራሱ ላይ አያወጅም። ያወጀው ግን ልንገራችሁ፣ ከተማ ውስጥ ቁጭ ብላችሁ miscalculate አድርጋችሁ ቲቪ ላይ እንደሚወራ ቀላል አይደለም። ሞከራችሁት እኮ። እናስተምራለን፣ አዎ እናስተምራለን ብለዋል። በማን ነው የሚያስተምረው መሰለ? በነጌች ተቀነባበረች ላይ ከተማ መታ ድው ድው አድርገን አዲስ አበባ ጀምረን እንጨርሳለን ስትሉ ትማራላችሁ። እንዳሁኑ ማለት ነው። አንደኛው ትምህርት አይ ምንም ታገስንህ፣ ቡር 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 አልክ፣ ለጊዜው እንትን ላይ ቆይልን፣ ምንድን ነው እጅ ማረፊያ ላይ ቆይልን። አንዱ ትምህርት ነው። አንዱ ትምህርት ነው። ከአንተ ጋር የተባበሩት ነው፣ ምንም ችግር የለም ቆይልን ማለት ነው። የምትለፈልፈው ምንድን ነው? ቲቪ ለጊዜው ትምህርት ነው። ጦርነትን ማስተማር በተግባር ማለት ነው። ያ ጦርነት መስሏል በኦሮሞ ላይ። ማን ኦሮሞ ላይ ጦርነት የሚያወጀው? እንኳን አብይ ደብረጽ እኮ አልቻለም። ሞክሮ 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 አጥቷል እኮ። እና ማታሸንፉት ለዛ እኮ ነው። ማታሸንፉት አሸናፊ ሀሳብ ስለሌላችሁ፣ ጠላትን እንኳን ለይታችሁ ጠላት እንኳን የላችሁም፣ ለመፍጠር ነው የምትሞክሩት እኮ። ያኔ ጠላት ነበራችሁ ህወሓት የሚባል። ዛሬ ከሱ ጠላት ላይ ስለቆማችሁ እውነተኛ ጠላት እንኳን ቢሆን ዶክተር አብይ ማሸነፍ አትችሉም። ምክንያቱም አሰላለፋችሁ already ከሰረ። ከህወሓት ጋር የቆማችሁ ቀን already ተበላሸ ማለት ዓለም አቀፍ እውቅና እንኳን አታገኙም። Pressure እንኳን አይደረግም by the way። ምክንያቱም ህወሓት በዓለም አቀፍ pressure ም ጭምር ተገፈች ነት። መልሶ የተፋውን፣ የዓለም አቀፍ ህዝብ የተፋውን፣ የኢትዮጵያ ህዝብ የተፋውን ትፋት እንዲመልስ ነው። ትፋት ሸኔዎች ናችሁ ተፍታችሁ የተመለሳችሁ። Actually አልተፋችሁም። እናንተ ከህወሓት ጋር መቆም ከቻላችሁ እናንተ ለፍትህ ቦታ የላችሁም። እንደማይሳካ አይደለም። ኦሮሞ ክልሉን ማስተዳደር አይደለም ሀገር እያስተዳደረ ለምስራቅ አፍሪካ እየሰራ ይቅርና ጸግሽ የአንቺ ዶክተሬት አሪፍ ከሆነ ገባ ብለሽ ሸቀል ሸቀል አድርጌ ህወሓት ስለሌለች በስራሽ ታገኛለሽ በደንብ አድርገሽ ማለት ነው። እንደውም ጥሩ ነው stress ምናምን ምናምን። እኔ አሁን ወደፊት ላጥ ብዬ ሀገሬ ገብቼ ትሉ የለ ኮንዶሚኒየም ተሰጥተዋል ምናምን ትሉ የለ፣ እንደው በሰምተው በሰጡኝ አንድ አሪፍ ኮንዶሚኒየም በሰጡኝ ሀገሬ ገብቼ እዚህ የሰራኋትን ለቀም ለቀም አድርጌ መኖር ነው። ምን ነው እዚህ በአንድ ቤት ውስጥ በመስኮት እየመጣችሁ stress ኣችሁን አታውጡ። ሀገር ሰላም ነው፣ ፍቅር ነው የምትፈልገው እንጂ የእናንተ ዝጉ። ስንት ተዘጋ፣ አቃጥሉ። የሚያቃጥለው የራሱን የኦሮሞ ንብረት ሻሸመኔ ላይ የወደመው ማን ነው የሚጎዳው? እዛ ህንፃ ማን ነው የሚሰራው? ከዛ ህንፃ የሚገኘው ግብር ማን ነው የሚያገኘው? ሻሸመኔን ወደኋላ ወሰዳችሁ። ሻሸመኔ የኦሮሞ ከተማ አይደለችም? ምን የመሰለች በምን ፍጥነት እንዳደገች። ሐዋሳ በጣም አድጋ ሻሸመኔ ተጎሳቁላ ነበር። በቅርብ ጊዜ ውስጥ ምን እንደተፈጠረ አናውቅም። በጣም ነው ያደገችው ከተማ። አሁን ግን ወደኋላ ወሰዳችሁ። እናንተ ናችሁ ለኦሮሞ። ኦሮሞን አሁን ወደፊት ነው እየወሰዳችሁ፣ ወደኋላ ነው እየወሰዳችሁ። ታግሎ የጣለውን ጠላት ይዛችሁ ወደ ጓዳ መጣችሁ አይደል? ታግሎ በደሙ የገፋውን ወንጀለኛ ቡድን ይዛችሁ አዲስ አበባ ገብታችሁ እየተጠቀማችኋል። ይዛችሁ ሻሸመኔ ወሰዳችሁ። ዛሬ ደግሞ ይዛችሁ አደባባይ ሰልፍ ወጣችሁ አይደል? በዓለም ፊት ዛሬ በሚዲያ አብራችሁ ትሞዳሙዳላችሁ። ሁለት ጎን ተቀመጣችሁ አይደል? ኦሮሞ ስንት ዓመት ታግሎ የገፋውን ቀርበ ከእሱ ጋር ስትቆም በእውነት ኦሮሞ ዝም ብሎ በቃ ለአንተ ያንተ ደሞዝ አረከው እኮ ኦሮሞ በፈለክበት የምትመነዝር ደሞዝህን እንደዛ አድርግ። ደሞዝ ራሱ እኔ አንዴ ደሞዝ የመጀመሪያ ጊዜ ደሞዝ ኢትዮጵያ እያለሁ ተናድጃለሁ በጣም። እኔና ገንዘብ እንደምታውቁት እኔና ገንዘብ አንገናኝም ነበረ። እንደው ሰላምታ ሁላ ልኬም አንገናኝም። በቃ የመጀመሪያ ደሞዝ እኔ ምን መቼ ነው እኔና ገንዘብ የምንገናኘው ብዬ ከሰው በሰው ብልክ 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 የመጀመሪያ ደሞዝ ሲመጣ በቃ እሱም መልሶ 20 ምናምን ቀን እልሁን ተወጣብኝ እንጂ እንደዛ ይሻላል። ቆይ እንስማ። ይቅርታ በጣም ወሬ።
ይህንን እስከ መጨረሻው እንፋለመዋለን የሚል ድምፀት ያለው የነፃነት ጮራ ሳምንት በሚል የሚጠራ የተቃውሞ እንቅስቃሴ ጠርተዋል።
ስም ሲያሳምሩ መልከ ጥፉን 9, 10. ጮራ ሳምንት አላነሰም። ግን ምን ነፃነት ከሆነ የሳምንት ጮራው እንደው ሙሉ ቀን ፀሐዩ አናታችን ወገግ እስክል ድረስ ለምን አዲስ አበባ ዙሪያ ብቻ ፀሐዩ ለምን 4 ኪሎ እሳ አያበራም እንዴ? እስከ መቀሌ የሚደርስ መንገድ ጮራው ከአዲስ አበባ ፈንጥቆ መቀሌ ደርሶ አሁን ጭንቅ ውስጥ ያሉትን ሸራተን ያስብል ጮራ አይሻልም? አንድ 3 ሳምንት ዘለግ ብታደርጉ መንግስትን collapse ያደርጋል። ያን አቤት።
እና ዋናው ነገር አይናችን የሆነው ሃጫሉ ተነጥቀናል በግፍ።
እግዚአብሔር ይቅር በልህ። አንተ እግዚአብሔር የምታውቅ ከሆነ ቃየል ነው ወንድሙን አቤልን ገሎ እግዚአብሔር የወንድ ነኝ እንደ ወንድሜ ነው ጠባቂ ነኝ። እነዚህ እኮ እንደዛ ናቸው። ተነጥቀናል አይን ብላ ተነጥቀነው መቀብሩ ቀብሩን ሬሳውን ያንገላታኸው ወዳጄ። ምንድን ነው ይሄ? አሁን ይሰማል? ድምፅ ምንድን ነው እየሆነ ያለው? ተው እንጂ መንፈስ ሆናችሁ እንደ ድምፅ what's wrong? እሺ ብዙ አላውራ።
ግድያ ተነጥቀናል። የቄሮ መሪያችን የሆነው ጀዋር መሐመድ እና ባልደረባው አቶ በቀለ ገርባ በግፍ እያረጋጉ፣ ሀገርን እያረጋጉ፣ ወጣቱን እያረጋጉ
አገር እያረጋጉ የሚለጥፉት ሁላ እኮ ምንድን ነው እርግብ ነበር እኮ የሚለጥፉት። አገር መረጋጋት ስላለበት እነ ጀዋር አይታችኋል። ያን ሰሞን የሚለጥፉትን እርግብ የሆነች ቤት ተሰርታ ስትመረቅ እናት ልልልልል ስትል ነው የሚለጥፉት። ሰው ሲያገባ ሰርግ ነው ሀገር የሚለጥፉት። ከዛ በኋላ ያጫሉም በዘዴ ካጠፉት በኋላ እኮ ሀገር የሚያረጋጋ ነው ያስተላልፍ ነበረው። ኦኤምኤን ያስተላልፍ ነበር ነው። እነሆ ኦሮሞዎች ሁሉ ተሰብስባችሁ ለአማራ ጥሩ ፍቅር አሳዩ፣ በዚች ምድር ላይ ስንኖር በፍቅር እንኑር የሚል መልእክት ነበር ያስተላልፍ። ሀገር እያረጋጉ ይሄ መንግስት እኮ ክፋቱ አይታ እና ገዳይም አስገዳይም እስክታወቅ ድረስ ተረጋጉ የሚል መልእክት እየተላለፈ ነበር። ወደ ቤት ግቡ የሚል የሰላም የማረጋጋት መልእክት ነው እየተላለፈ ነበረው። አገር እያረጋጉ እኮ ነው ለካ የተያዙት። የሚያስተላልፉት መልእክት ሁሉ በሙሉ እኮ ሰላም የሚሰጥ፣ እፌ ጀዋር ተናገረ ብለን እኮ ሰላም እንቅልፋ። አዎ ተመለሱ ተመለሱ፣ ጀዋር እያረጋጋ ነው። ቄሮ አማራን ጠብቅ፣ አጫሉ ሞቷል። ከዚህ በኋላ ግን ጉዳት አይድረስ፣ ወደ ቤታችሁ ግቡ። ከመንግስት ጋር ሆነን ፍትህ እንፈልጋለን። በዚህ ምክንያት ጉዳይ ውስጥ የሌሉት ሰዎች አይነኩ፣ ይህ ብሔር አይነካ፣ አትቸኩሉ፣ ወደ ቤት ተመለሱ የሚል መልእክት ነው ሲያስተላልፍ የነበረው አደለ? ያንንም መልእክት ደግሞ ሰምተው ወጥተው የፈረሰባቸውን ቤት ገነቡ። ሻሸመኔ ላይ ያላለቁትን 20 ምናምን ህንፃ ጨረሱ፣ ሰርተው ሰጡ። ከዛ በኋላ የቆመ መኪና፣ የማይሰራ መኪና መንገድ ላይ አግኝተው 100 ምናምን መኪና ጠግነው ቀለም ቀብተው ለሰዎቹ አስረከቡ።
አንዳንድ ጸባይ የሌላቸውን የመከላከያ ምናምን ምናምን ዝም ብሎ ለቀልድ ርችት ተኩሰው አስደነገጡ። እጃቸው ላይ አበባ ተገኘ፣ አበባ ተገኘ። የተገኘው መሳሪያ ርችት የሚተኩስ እንጂ ጥይት የሚተፋም አልነበረም። ይሄ መንግስት ግን ሰላም አይወድም። የሀገር አረጋጊዎችን እንዴ እነ ጀዋር እኮ ከዚህ በፊትም እኮ እናውቃለን። ኦሮሞ አማራን ያላገባ አማራን አግባ፣ ምክንያቱም ጥሩ ነው፣ ፍቺ እንዳይፈጸም አማራና ኦሮሞ ቋንቋ ምንም ችግር ብዙ ልመዱ። ለመግዛት ከመጡ ቋንቋ ካልቻሉ በአማርኛ አስተናግዷችሁ። አንድ ህዝቦች ነን እኛ አንድ ህዝቦች ነን። የእኛም ችግር የአማራም ችግር ነው የሚል ነው መልእክት ሲያስተላልፍ እኮ እየኖሩት እኮ በጣም በጣም። ህወሓትሳ ስታረጋጋ እኮ ነው የኖረችው። እና ይሄ መንግስት ግን ክፉ ነው፣ ክፉ ነው። ይሄ መንግስት በጣም ያናዳል። አገር አረጋጊ
እያሉ ታስረውብናል። ሌሎች የኦሮሞ ነጻነት ግንባር አመራር አካላት አመራር ውስጥ ያሉ ሰዎች ታስረውብናል። በአጠቃላይ ከባድ ከጦርነት የማይተናነስ ትንኮሳ በህዝብ
እንለፈው፣ ትንኮሳ እንለፈው ይላል። ማን ነበር? ያን ነው ባልዲራስ ነው፣ ባልዲራስ ማን ነበር? ትንኮሳ ነው እንለፈው ይላል። አታልፉ። እችን ትንኮሳ ምን አለ ብታልፉ። መንግስት ተተናኮስ አይደል? በጣም ይሄ መንግስት በጣም በቃ ይሄ ረብሸኛ መንግስት እኮ ነው። ዝም ብሎ አቅም ላሳ ላሳ ባልሆነ በሆነ ሰው እየከሰሰ ይሄ መንግስት እኮ በጣም ይሄ ነውጠኛ መንግስት፣ ጦርነት የሚወድ መንግስት ነው ያለን እኮ።
በብሔሩ በክልሉና በብሔሩ ላይ ንቀት ያሳየ ድርጊት ተደርጎብናል። ስለዚህ የአብይን መንግስት እስከ መጨረሻው እንደ ኦሮሞ የኦሮሞ ጠላት እንደሆነ መንግስት አድርገን ስለምናየው እስከ መጨረሻው እንፋለመዋለን የሚል መግለጫ ነው እና
መቀሌ ነው የተጻፈችው መግለጫ። የኦሮሞ ጠላት፣ እውነተኛ ጠላት፣ የኦሮሞ ጠላትን አብይ አድርጎ ስስለያችሁ ያችን እችን ንግግሩን ለማስተባበል ግች መጠና ምናላችሁ አምባገነን የኛ ነው አትበሉ፣ አብይ እናንተ ነው ብለዋል። አምኗል እኮ የኛ ነው፣ ግን አምባገነን ስለሆነ ጠላት ነው በሉ። እኔማ ከኦሮሞ ወጣቶች ጥያቄ ጎን እቆማለሁ አለ እኮ። ስለዚህ የመቀሌ ቄሮ ነው እኮ፣ የመቀሌ ቄሮ ነው እኮ መንገድ፣ የመቀሌ መንገድ ነው የሚዘጋው። እኔ ያልገባኝ የመቀሌ መንገድ ነው የሚዘጋው። እሺ አብይ የኦሮሞ ጠላት ነው። ጎሽ ጠላትን አወቅሽ። እና እነገች የኦሮሞ ወዳጅ ናቸው። ጌታቸው አሰፋ እንዴት ነው? የኦሮሞ ወዳጅ ነው። ኦነግና ኦሮሞ እንደዚህ ፍቅር የሆኑት በቃ ለካ ወዳጅነት ነው። መች ነው ግን ፍቅር የጀመሩት? ሳትነግሩን ቀለበት ስታስ እኛ ጠላት እንደሆናችሁ ነበር የምናውቀው። ሸዋሸዋ ሰራችሁን አይደለ? አብይ አይደለም ሸዋሸዋ በመስራት የምታመው እኮ እናንተ ናችሁ እኮ የምትታመው። ሸዋሸዋ ሰራችሁን እኮ ላለፉት 2 ዓመታት ላይ ሸዋሸዋ ሰራችሁን። እኔ እኮ ከእንትን ከኤርትራም ስትገቡ በዛ በኩል ስትመጡ የተጠራጠርነው እኮ ያ በባከነ ሰዓት የምኖረው ሰውዬ ማን ነበር ስሙ? የባከነ ሰዓት ታውቃላችሁ አይደለ? ዳኛው ምን አይነት እንደሆነ ከዳኛ ጋር አንከራከርም፣ ግን ሰፋ ያለ የባከነ ሰዓት ሰጥቶታል መሰለኝ ይኖራል አሉ። ባንዲራ ይዘህ እንዲህ ሲያደርግ እንዴ እነዚህ ሰዎች ግን በጤና ነው ብለን የለውጥ ጊዜ ነው እንደ ይቅርታ እንዴት ሰፊ ልብ ቢኖራቸው ነው ሰውየው ከመሞታቸው በፊት ልባቸው እየተቀየረ ለካ ሸዋሸዋ ተሰርተናል። ለካ ጠላት አብይ ነበር ያለ። ታዲያ ምን ነው አብይ ታገላቸው ታገላቸው እነዚህን ሰዎች።
Basically የተቃውሞ እንቅስቃሴ ጥሪ ነው እና አንዳንድ ዝርዝር ነገሮች ያሉት ናቸው። ያው ምን ምን እርምጃዎች እንደሚወስዱ የሚገልጽ ነው።
ዶክተር፣ በዛሬው ዕለት ደግሞ ትላንትም ዛሬም መነጋገሪያ ሆኖ ያለው የአቶ ለማ መገርሳ የኢፌዴሪ መከላከያ ሚኒስትር ጉዳይ ነው።
ተመኛችሁ ለማና
ማለት በዚህ በ normally ወደኝም የእሱ የጥበቃ ኃላፊ ነበር። አሁን ግን ያው ለቀሃል፣ ተሰናብተሃል።
ኃይሎች ኔትወርኩ ተበጥሷል። የተወሰኑ ገጠር ናቸው፣ ኦሮሚያ ገጠር አካባቢ ናቸው። በተለይ ወጣቱ የተወሰነ አዲስ አበባ ከተማ ነው፣ የተወሰነ እስር ቤት ነው፣ የተወሰነ ውጭ ሀገር ነው። ስለዚህ በኦሮሚያ ሲነሳ የነበረው የብሔርተኛ የሆነ ጥያቄ almost ድባቅ ተመቷል የሚል ሪፖርት በመንግስት በኩል እየተነገረ ነው።
አይዞኝ አይዞኝ፣ ብሔርተኛ ጥያቄ ሳይሆን የተመታው ወንጀለኛ ጥያቄ ነው። የተመታው ምን እንደሆነ ታውቃለህ ስታሊንዬ? ስታሊንዬ፣ አንድ ያልገባሽ ነገር ተመተዋል። አዎ፣ የተመታው የህወሓት ተላላኪ ተመተዋል። ቤት የሚያቃጥለው ያ ወመኔው የለ ተመተዋል። እሱ ምንም ጥያቄ ውስጥ የሚገባ አይደለም። ጀግኖችን ሄዶ assassinate የሚያደርግ ተመተዋል። ምንም ለሱ ድባቅ ተመተዋል። አዎ፣ ለሱ ማዘንህ ተገቢ ነው። ምንድን ነው የምታየው እስኪ አንተ?
ዋና ዋና ወጣቱ የሚያምንባቸው፣ የሚወዳቸው፣ እንደ አይኑ ብሌን በተለይ የደህንነት፣ የመከላከያ የተለያየ ነገር ሲደረግ ነበር። አላማቸው ምንድን ነው? ይሄ ቄሮ የሚባለው በተቃውሞ እንቅስቃሴ ውስጥ የሚሳተፈው ቡድን ድርጅት ሆኖ እንደ አንድ ህጋዊ entity ነው ተመዝግቦ ድባቅ መተነዋል ምናምን የሚሉ ከሆነ በራሳቸው ያፍሩ ይገባቸዋል።
Conviction እንኳን አይታይም ከፊቱ።
አያውቁትም ስርዓቱ ማለት ነው። ያውም ይሄ ከውጭ አይደለም። እንግዲህ ማንም የለም ቢባል ኖሮ ይሄንን እኛ ለምሳሌ ይሄንን አሁን የምታየውን መግለጫ የሰጡት ሰዎች እንዳይሳሳቱ ማለት ነው። እንዳይሳሳት ጽሁፍ ብቻ አይደለም የለቀቁት፣ በድምፅ ቀርጸው ነው የለቀቁት። በድምፅ በኦሮምኛም በአማርኛም ቀርጸው ነው የለቀቁት።
እንግሊዝኛ፣ ትግረኛ።
ለማንኛውም ብለው ማለት ነው እና
ስህተት እንዳይኖር የጥንቃቄ ብዛት በቪዲዮ አልቀረጹም። አቦ በቪዲዮ አልቀረጹም ለጥንቃቄ ይሄ ምክንያቱም ለየት ያለ ምክንያቱም ለየት ይላል። ከዚ በፊት እኮ መግለጫ ብዙ በጥንቃቄ የተቀዱበት ምክንያት ለምንድን ነው? አሁን ከመቀሌ ነው ብለን እንዳንጠረጥር በኦሮምኛ accent ነው የተቀዳው። ምክንያቱም እኛ ክፉ ነን እኮ፣ ዝም ብለን ነው የምንጠረጥረው። አሁን ይሄም ባንዲራ ምን አለ ድንገት ነው ተገናኙት፣ ድንገት ነው ተገናኙት። እኛ ስለምንጠረጥር አሁን እቺ መግለጫ ከመቀሌ ተጻፈች የምንል እኛን ለማሳፈር ሆን ብለው፣ አቤት የቄሮ ጥንቃቄ፣ በድምፅ ቀድቶት። አይ አብይ፣ ዶክተር አብይ ይሄን ሴራ እንዴት በጣጠስከው እባክህ።
አሉ፣ እዛው ናቸው፣ ያስተባበሩ ነው። ለእኛም መልእክት እየላኩ ነው፣ ለሚዲያም እያስተላለፉ ነው መልእክታቸውን። ስለዚህ አሁን ከመቼውም ጊዜ በላይ እንዲሁም ለመምታትም ለማጥቃትም በሚያስቸግር ደረጃ በጣም dispersed እና multiple የሆነ የአመራር እና የአደረጃጀት ሁኔታ ይዞ ትግሉን ለማቀጣጠል ተዘጋጅተዋሉ ብዬ አምናለሁ።
Wow! ደግነቱ እምነት ነው፣ fact አይደለም። ታምናለህ። እምነት እንግዲህ እንዳመንከው ነው። እርግጠኛ ነኝ አላልክም። እችላይ ረገጥ ብታደርግ ታምናለህ። ጥሩ ነው፣ ማመን ጥሩ ነው። ደስ አሁን አዲስ አበባም ስትበጠበጥ እመን። ደግሞ ማመን ትችላለህ። ገችና እነ መቀሌዎች መጥተው 4 ኪሎ ሲመጡ አንተንም የሆነ ሚኒስትር ሲያደርጉ ማመን ነው። ጥሩ ነው። ሰው በእምነት፣ እምነት ጥሩ ነው። እምነት፣ ፍቅር፣ ተስፋ እነዚህ ጥሩ ናቸው። ግን የምታምነው ነገር መምረጥ ነው ዋናው። አሁን አንተ የመረጥክበት ትክክል አይመስለኝም፣ ግን ጥሩ ነው። በጣም በቃ ለመቀጣጠል ተዘጋጅተዋል አይደለ? በቃ ለማቀጣጠል ተዘጋጅተዋል ብለህ አምነሃል። እምነት ላይ ደግሞ ምንም እምነት እምነት ነው እንግዲህ ምንም ላደርግ አልችልም። ወዳጆቼ ብዙ እንድናገር አታደርጉ በእምነት ላይ፣ okay፣ በ fact ላይ ነው።
ዶክተር
ፕሮፌሰር በዛ እኮ ሰሞኑን ፕሮፌሰርን አቅርቦ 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 ቤቱ እኮ የኦሮሞ ቤት ሆኗል። የቲኤምኤች ኦሮሞ ሆኗል ማለት ነው። ልክ ባንዲራ ብቻ አይደለም የተቀላቀለው፣ ስምም ተቀላቅሎ ፕሮፌሰር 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 ብሎ ብሎ ይሄኛውን ዶክተሬቱም የለውም እኮ ፕሮፌሰር።
የአሜሪካም ካናዳም አውሮፓም እየተደረጉ ያሉት በኦሮሞ አስተባባሪነት የሚደረጉ ሰላማዊ ሰልፎች ላይ ኦሮሙማ የሚል ስሜት በሰፊው እየተስተጋባ ነው። ከዚህ በፊት የነበረው የኦሮሙማ የሚለው motto አሁን ካለው ተመሳሳይ ነው ወይስ የአሁኑ ለየት ይላል? የአሁኑ የኦሮሞ ሕዝብ ሰላማዊ ሰልፍ በአሜሪካ በተለይ ደግሞ በሰሞኑ እየተደረገ ያሉ ሰላማዊ ሰልፎች በኢትዮጵያ ላይ ተስፋ የመቁረጥ ስሜት እያስተጋቡ ነው። ሰላማዊ ሰልፍ የሚያደርጉ
ተጎዱ እኮ፣ ተጎደው ነው ለካ። ኢትዮጵያ ውስጥ እንዳለ ስልጣኑን ብታዩ መሬቱን ብታዩ የለም እኮ። ኦሮሞ ተገፍቶ ተገፍቶ እኮ የት ሄደዋል? ኦሮሞ የለም። ተስፋ ቆረጡና አሁንማ በቃ ከዚህ በኋላ ከኢትዮጵያ ጋር መኖር አንችልም ብሎ እኮ out of ድሮ ኦሮሚያ ኢትዮጵያ out of ኦሮሚያ ነው። አሁን ደግሞ we don't know ኦሮሚያ ኢትዮጵያ የሚል መጣ እኮ። Down down የሚል መጣ እኮ። አቤት እድገት! Down down በ21ኛው ክፍለ ዘመን down። የኢትዮጵያ ፓስፖርት ይዞ እኮ ነው ያለው ሰውዬ ይሄኔ። Down down ኢትዮጵያ። ለዛ ነው እኮ የማይሳካው። ትግላችሁ በጣም የተንሻፈፈ እንደሆነ የምታውቁት የማይሆን ነገር ideal ነገር ነው። ኢትዮጵያ down ም up የምትል አይደል አገር ነች ኢትዮጵያ። Down አይባልም። ትርጉሙን ስለማያውቁ ነው እንጂ ኢትዮጵያን ስለማያውቋት ተርፋቸዋል። ኢትዮጵያ አሁን ትልቅ ብትታወቅ አገር ብትሆን በብዙ በሁሉም ህዝቦች እነዚህ ሰዎች አብደዋል፣ crazy ናቸው ነው። Down down ኢትዮጵያ አይባልማ። Down down አፄ ምኒልክም አይባልማ። ስለዚህ አድጓል ነው የምትሉት፣ እኛ ደግሞ ወርዷል። ገና እናንተ ወደ 150 ዓመት ስለወረዳችሁ ያ እናንተ አይደለም የወረዳችሁ። ለነገሩ ህወሓት ወርዳለች። ህወሓት ስትወርድ ይዛቻችሁ ስለወረደች ከፍ የምትሉበት ጊዜ በጣም አስቸጋሪ ይመስለኛል። ሀሳብ ፈልጋችኋል መሰለኝ።
የሚል ስሜት አለ። እንዴት ነው አንተ፣ እንዴት ኦሮሙማ ማለት ኦሮሞ first ነው ወይስ ሌላ ስሜት አለው? ትርጉም ምንድን ነው? ከዚህ በፊት ከነበረው ኦሮሙማ
ኦሮሙማ ራሱ ይቀያየራል። አይታችኋል። ኦሮሙማ ከ2 ዓመት በፊት በነበረው፣ አሁን የዛሬው ይሄኛው ጥያቄ ኦሮሙማ አሁን ዛሬ ላይ ምንድን ነው? ነጌሳ በቃ እንደ multi ነው፣ እንደ ኦሮሙማ በቃ እንደ አየሩ ጸባይ ዙፋን ውስጥ ኦሮሙማ define ተደርጓል። ኦሮሙማ ምንድን ነው? መልሱልኝ እስቲ ህወሓቶች መልሱ። ምክንያቱም ህወሓት ቤት ስለ ህወሓት ቤት ነው አሁን ስለ ኦሮሞ የምናወራም አይመስለኝም። ኦሮሙማ ምንድን ነው? ምንድን ነው ጥያቄዎቹ? ተስፋ አስቆራጭ ኢትዮጵያ ውስጥ ለኦሮሙማ። እኔ እኮ አንዳንዴ ሽንፈት የባርነት እኮ ነው። ልጆቻችሁን እባካችሁ ከቻላችሁ ኦሮሞ ጀግና እንደሆነ ንገሩት። ሐቁ እሱ ነው። ኦሮሞ የሀገር ባለቤት እንደሆነ ንገሩት። ሐቁ እሱ ነው። ለልጆቻችሁ ድልን አስተምሯቸው። ሀገርህ ነው፣ ጀግና ነህ፣ ያቆምካት ሀገር ነው፣ የተከላከልካት ሀገር ነው፣ ያዳንካት ሀገር ነው፣ ባለቤትም መርህ ነህ ብላችሁ ንገሩት። ነውም ታሪክ ይመስክር፣ አጫሉ ይመስክር። አድዋ የማን ነው? የአድዋ ታሪክ ውስጥ ማን ነው ፈረሱና ፈረሰኞቹ? ማን ነው ሀገርን የጠበቅ? ንገረው ለልጆቻችሁ ይሄን እውነት፣ ይሄን ተሸናፊ ለእናንተ GoFundMe እንዲያዋጣ ቁስል አትፍጠሩ። ኦሮሞ ትልቅ ብሔር ነው ኢትዮጵያ ውስጥ። ይሄ ኢ ተፈጥሯዊ ነው ሽንፈት ለትልቅ ብሔር። Normally የመጨቆን ነው tendency ያለው ትልቅ ብሔር ውስጥ። ይሄ ኢ ተፈጥሯዊ ነው። እኔ በለልጆቼ እኔ ሽንፈትን አላስተምርም፣ አላስተምርም። Down down ን አላስተምርም፣ አላስተምርም። ትምህርት ቤት በታሪክ ይማሩ፣ አለቀ። ጥሩ ካለ ያምጡ፣ ክፉ ካለ እንዳይደገም ይማሩበት። ሰልፍ ወጥቶ እንዲናገሩ ማደርገው ግን እንደዛ አይደለም። ሐቁን ነው የምነግራቸው። መዋሸት ካለብኝ ሞቅ አድርጌ ነው። እኛ ሰፈር እኮ አሁን አባት እኮ ሺህ ገዳይ ሺህ ገዳይ ምናምን ነው የሚባለው እኮ። እናንተ ሺህ ጊዜ ሞትን፣ እንትን ተቆርጦ እንትን እንትን ሆኖ ተው። Hey, out of ኢትዮጵያ ሀበሻ down ኢትዮጵያ አንዴ መሬቱን አይታችኋል። ኦሮሞ የሰፈረውን መሬት ብዛት ለሌላ መከታ ነው ብትሆኑ የሚያምርባችሁ። ይሄ ህዝብ አረ ህዝቡን ምሰሉ፣ አረ መሬቱን ምሰሉ፣ አየሩን ምሰሉ፣ የኦሮሞን አየር፣ አረ ከተሞቻቸው ምሰሉ። እንደው እንጀራም እንኳን ለመብላት ብቻላችሁ ለልጆቻችሁ መልካምን አስተምሩ። ካልተቻላችሁ ግን እባካችሁ ክፉ አታስተምሩ። በእንግሊዝኛ ክፉ አታስተምሩ።
የአሁኑ እንዴት ይለያል?
ኦሮሙማ ማለት ኦሮሞነት ማለት ነው። በአጭር ቋንቋ ኦሮሞነት ማለት የኦሮሞ ማንነት፣ የኦሮሞ ማንነትን መግለጽ፣ በኦሮሞ ማንነት መተማመን፣ አሁን ደግሞ የተቃውሞ እንቅስቃሴ ስታደርግ በኦሮሞነት መመከት ማለት ነው።
እቺ ቃል ከ TPLF መመከት። ኦሮሞ ማለት ኦሮሞ ማንነት ነው። ጥሩ ነው። ስለዚህ አብይ ኦሮሞ ነው ማለት ነው። ሽመልስ አብዲሳ ኦሮሞ ነው ማለት ነው። አዳነች አቤቤ ኦሮሞ ነች ማለት ነው። ብርሃኑ ጁላ ኦሮሞ ነው ማለት ነው። ታዬ ደንደአ ኦሮሞ ነው ማለት ነው። ሰው አሁን fight ኦሮሙማን ከኦሮሞ ጋር እንዴት ነው ትግሉ? እንዴት ነው? እስቲ ተቆላለፈብኝ እኮ ነው። አሁን ኦሮሙማን define ሲያደርግ እኔ የማውቃቸው ሁሉ ኦሮሞ ሆኖብኝ። ታዲያ ትግሉ ከማን ጋር ነው? ትግሉ ከኦሮሙማ ጋር ነው እንደ ትግል የምታደርጉት? ድሮ ከህወሓት ጋር ነው። Make sense አይደለ? አሁን sense የሚያደርግ ኦሮሙማ አለ። ኦሮሙማን የሚያጠቃ ጠላት አለ። Of course ቄሮ ድባቅ መጥተው ማለት ነው። ሰው ለመቀስቀስ ይቻላል፣ አቅም ይሰጣል፣ fuel ነው በጣም። አሁን ግን ከማ ጋር ነው? ኦሮሙማን ከማ ጋር ነው የምታጋጩት? አንድ idea ነፍጠኛ የሚል ፈጠራችሁ። እናንተ ቲቪ ላይ የምናየው መሬት ላይ ግን የጠፋብን ነው እኮ። የድሮ የኢህአዴግ ቲቪ እኮ እንደዛ ነው። እርሻው ዘንፈል ስል ቲቪ ላይ እናያለን። ዘንፈልፈል ስል መኪና ይዛችሁ ስትሄዱ ከከተማ ወጣ ስትሉ ድርቅ ነው። ቲቪ ላይ በዓለም አቀፍ ደረጃ ኢትዮጵያ double digit አስመዘገበች ሲባል ትሰማላችሁ። ኪሳችሁ ስትገቡ double ኪስ ውስጥ ባዶ ምንም ድንቡሎ ሁለት ነገር ነው የምታገኙት። በቲቪ ኢትዮጵያ ሌላ ነው።
አሁን እኮ ይሄ ምንድን ነው ነፍጠኛ የሚሉት ነገር በቲቪ ነፍጠኛ አሁን ቤተ መንግስት ወሯል። ነፍጠኛ አሁን ኦሮሞን ወሯል። ነፍጠኛ አዳነች ነፍጠኛ ነች። ዶክተር አብይ ነፍጠኛ ነው። ኦቦ ለማ ነፍጠኛ ነው። ብርሃኑ ጁላ ነፍጠኛ ነው። You name it። የባንክ ማናጀሮች ነፍጠኞች ናቸው። ቦርድ ውስጥ የሚሰሩ ነፍጠኞች ናቸው። ሚኒስትሮች ነፍጠኞች ናቸው። መከላከያው ነፍጠኛ ነው። የኦሮሞ ልዩ ፖሊስ ነፍጠኛ ነው። የየዞኑ ኃላፊዎች ነፍጠኞች ናቸው። የቀበሌ አስተዳደሮች ህወሓት ጋር ካልቆሙ ነፍጠኛ ናቸው። ማነው ነፍጠኛና ኦሮሞን የሚለየው? በአስተሳሰብ እነ ጸጋዬና ቲኤምቾች እነ ሌንጮ በጣም ስተንክ ስለምትጠቅሱ ዘርዝሩላቸው፣ ሚኒስትሮችን ዘርዝሩላቸው፣ ደህንነቶችን ዘርዝሩላቸው። አሁን እኮ ያልገባቸው እነዚህ ያልገባቸው ነገር እኮ ጠላትን even frame ማድረግ አልቻሉ። ነፍጠኛ ይላሉ። ነፍጠኛ ሲባል ለነሱ ሰርቶ አዳሪ ጥላቸው እኮ ነፍጠኛ ይሉና ሄደው የሚገሉት ማለት ነው። ታውቃላችሁ? በልስትሮ ጠርጎ የኖረውን ወይ ጉራጌ ወይ አማራውን ይገላሉ። ጸጋዬ አራርሳ ማለት ነው፣ ያስገድላሉ። ከዛ ከነፍጠኛ ጋር ነው። ጠላት እንኳን frame ማድረግ አልቻላችሁ። ስርዓት ካላችሁ ስርዓት የለም። ነፍጠኛ ስርዓት አሁን ይሄ መሬት የሚያስገብር፣ እኔም ነፍጠኛ መሬት የሚያስገብር ስርዓት አልፈልግም። ግን የለም፣ የት አባቴ ሄጄ ልዋጋ? አሳዩኝ። ነፍጠኛ ስርዓት አምጡና እኔ ራሴ መነሽሬ አባቴ ፈረስ መጋለብ ብቻ እመጣለሁ። እኔ እንደውም ከእናንተ ጋር ቆሜ ከእናንተ እኩል ደሜን ለመስጠት ዝግጁ ነኝ። ነፍጠኛ አሳዩኝና አማራውን ነው ምስኪኑን በምድርም በሰማይም ይቅር አይባልም። አሁን የምታደርጉት ነገር በሰማይም በምድርም ፖለቲካ የማያውቀውን ሰርቶ የኖረውን አገሬ ብሎ ህዝቤ ብሎ ምድሬ ብሎ ኢትዮጵያዬ ነው ብሎ የኖረውን ህዝቡም አዎ ኢትዮጵያዊ ነው ወንድሜ ነው ብሎ ያኖረውን በእናንተ ቅስቀሳ ወጣቶችን ቀስቅሳችሁ በገንዘብ አደራጅታችሁ አርዳችሁ ታቃጥሉና ቪዲዮ ትቀርጻላችሁ። ይሄ ነው ትግላችሁ። ይሄ ነው ትግል። ትግል አደገ ማለት ነው። Down down ከዚህ ሲያድግ ቤት ማቃጠል ነው ትግሉ አይደለ? አቤት ስልጣኔ! ኦሮሙማ ኦሮሙማን ማየት ከፈለግ ሄድ ወደ እነ ዶክተር አብይ ሄድ ወደዛ። እውነተኛ ኦሮሙማን ለማየት ከፈለግ ሄድ እነ ብልጽግናዎች ጋር፣ የኦሮሞ ብልጽግናዎች ጋር ሄድና ከአፋር ብልጽግና ጋር እንዴት እንደምናበቡ። ኦሮሙማ ክቡር የሆነ ማንነት፣ የኢትዮጵያ ግንድ ኦሮሙማ። እኔ የማውቀው ኦሮሙማ እንደዛ ነው። ጨዋ ባህል፣ ለሀገር የሚዋደቅ ጀግኖች ባለቤት ነው ኦሮሞ ህዝብ። ኦሮሙማ ማውቀው እሱ ነው። ደካማን ማገዝ ነው ኦሮሙማ። ከጥቃት መከላከል ነው ኦሮሙማ። እና አብይ የነገሩንም እኛም ጣፍጦን የተቀበልነው እልል ያልንበት ኦሮሙማ እሱ ነው። መሬት ላይ ያለው እሱ። የእናንተ ኦሮሙማ ግን እንዴት እንደሚቀፍ! የእናንተ ኦሮሙማ ጸግሽ፣ እናንተ ቲቪ ላይ ወጥታችሁ በኦኤምኤን እና በእንትን የምታስተላልፍ ኦሮሙማ የሚያስበረግግ ጭራቅ ነው። ስለዚህ እሱን ኦሮሙማ እናት አለም በጥፍርም ነው የምንዋጋው። በጥፍርም የማይሰራ ኦሮሙማ ነው። እውነተኛ ኦሮሙማ ወርቅ የሆነ ኦሮሙማ ነው የሚመራው በእውነተኞቹ። እናንተ ከጠላት ጋር አብራችሁ የጠላት ስራ አስፈጻሚ ሆናችኋል። የሚረባ ሀሳብም የሚረባ ግብም የላችሁ። እስቲ አሁን እድል ልስጥ፣ እድል ልስጥና ከእናንተ ሀሳብ ልስማ። እያንዳንዱ ነገር ያስወራል፣ ግን ብዙ ጊዜ እንዳልይዝ ፈራሁ። መደወል ትችላላችሁ። ከዚህ ሰዓት ጀምሮ ስልኬን እጽፋለሁ። Hello, hello፣ ጤና ይስጥልን።
Hello፣ እንደምን አለ?
እግዚአብሔር ይመስገን፣ ሁሉ ሰላም ነው።
አለው፣ እግዚአብሔር ይመስገን።
እስቲ ድምፅህን ሀሳብን እንስማ አሁን ባወራነው ነገር።
አዎ፣ ከአንተ በስተጀርባ የማየው ሁለት ባንዲራዎች በጣም አስቀውኛል።
መግለጫውም በጣም ነው የገረመኝ። አዳር ጸጋዬ አራርሳ ያስተላለፈው አዋጅ ነገር ወይም መግለጫ የድሮ እንትን ትዝ አስባለኝ ገብቶሃል። ይሄ አብዮት በዓል ሲከበር ዋዜማ እነ ዳሪዮስ ሞዴ፣ እነ ግዛው ዳኜ፣ እነ ዜናነ መኮንን የሚያሰሙት ንግግር አለ። በዚህ በኩል የመጣችው መንገዱ ይዘጋል፣ ፖሊስ በዚህ ይሆናል፣ ምድር ጦር እግረኛ በዚህ በኩል ያልፋል። እንዲህ አይነት የሆነ ቅድመ ሁኔታ የበዓሉ አዘጋጅ ኮሚቴ የሚገልጻቸው መግለጫዎች የነበሩና እንደዛ አይነት መሰለኝ። ሰውዬው አውስትራሊያ ሆኖ የሚናገር ሳይሆን 4 ኪሎ ቁጭ ብሎ፣ አዳማ ወይ አምቦ ቁጭ ብሎ ወይ ወሊሶ ሆኖ እንቅስቃሴ በቃ አመፁን እየመራ ያለ ነው የመሰለኝና ይህን ያህል distance ኖሮ እንዴት መግለጫ እንዳሰማ፣ አንደኛ ኢንተርኔት መዘጋቱንም ሰው ይሰማል ወይ? Target group ኡንም ራሱ እንዴት ነው የማይለየው? አብዛኛው ኦሮሞ ከአዲስ አበባ ውጭ ነው ያለው። አብዛኛው ኦሮሞ አዲስ አበባ ራሱ ኢንተርኔት የለም፣ ቫይበር የለም፣ ዋትሳፕ የለም። ይሄ ጥሪ ከ3 ቀን ነው ከ4 በኋላ ነው እንግዲህ የሚፈጸመው። እንዴት ተደርጎ ነው ባሌ ያለው፣ ጅማ፣ ኢሉባቦር፣ ወለጋ ያለው ሰምቶት ይሄንን ነገር? እኔ አልገባኝም። እንዴት ነው?
በል ብለውት እንጂ እውነት አምኖበት አይመስለኝም።
ወይስ እንደ ጥይት ወደ ሰማይ እንደመተኮስ ነገር ነው? በቃ ችግር የለም ይሄ መግለጫ ሰጠው አይነት ነገር።
ደግሞ እንትኑን ስፋቱን አይተሃል? ኢንተርኔት ምን መብራት ይቋረጣል፣ ውሃ ይቋረጣል፣ ከተሞች ይዘጋሉ።
ወደዛ ልመጣልህ ነው። ወደዛ ልመጣልህ ነው። አሁን እነዚህ ሰዎች non violent movement ራሱ አለ የገባቸውም አይመስለኝም። ይሄ ነውጥ አልባ ንቅናቄ የሚባል አለ። አሁን ዘመኑ ተቀባይነት ያለው ነውጥ አልባ፣ ሰው ሳትገል፣ ሰው ሳትመታ፣ ሰላም ሳታደፈርስ፣ ሶስት ደረጃዎች አሉ። በነገራችን ላይ ሶስት ደረጃዎች አሉ። አሁን ጸጋዬ የተናገረው ግን የመጨረሻው ሶስተኛውን ደረጃ ነው። ይሄን non violent intervention፣ እሱም ራሱ እኮ non violent አይደለም። Intervention ኑ ራሱ መንገድ ዘግተህ፣ መሰረተ ልማት በጥሰህ፣ ቧንቧ ነው የሚበጥሰው፣ ልብ አድርግ፣ ኤሌክትሪክ ቆርጠህ፣ ይሄ ማለት እኮ completely ጦርነት ነው፣ አውዳሚነት ነው። ይሄ እንዲህ አይነት ትግል አለ እንዴ? ደግሞ እሱ የሚያዘው ሰራዊት አለ ወይ? በሱ ቁጥጥር በሱ ትዕዛዝ የሚመራ አለ ወይ? ሰው እኮ ከቤቱ ነው የሚወጣው። ቤቱ ተኝቶ የራሱን ቁርስ በራሱ ጊዜ ነው የሚኖረው። ሲቪል ማህበረሰብ ነው። እና እንዲህ አይነት ጥሪ እኔ ሰዎቹ አብዷል ብዬ ነው የሚገምተው። ይሄ ጤነኛ ተጨባጭ አይደለም። ይሄ ከ real መሬት ላይ በተአምር የሚያርፍ ሀሳብ አይደለም። ምንድን ነው ይሄ? እንደጨነቃቸው ታውቃለህ። በቃ የሚያስቡትና የሚያደርጉት ነገር የተቀላቀለባቸው፣ ግራ የገባቸው፣ confusion ውስጥ የገቡ ነው የሚመስለኝ። በቃ የማሰብ ጊዜ ራሱ አጡ መሰለኝ። የመነጋገር እንደ ሶስት ሰው አራት ሰው እንዴት ነው የሚሆነው? ምንም ነገር በቃ ይህ አሁን ልቦለድ ነው የተጻፈው፣ fiction ነው የተጻፈው።
ከዘጠኝ ክልሎች እኮ አይገባም። ምን ነው አንተ፣ ከዘጠኝ ክልል እኮ ትራንስፖርት ይቆማል።
አዎ በሙሉ በቃ እሱ ያለው ነገር ይሆናል።
ምግብ በጊዜ ካልገዛችሁ ነው እንግዲህ ኃላፊነት ውሰዱ። አላሰማውም እንጂ እኮ ይሄን ተላልፎ የሚጓዝ ካለ ኃላፊነት ከራሱ ነው። ከፍተኛ ማስጠንቀቂያዎች ሁሉ ነበሩ።
ደንብ የተላለፈ ነገር፣ ደንብ የተላለፈ ይሄ ወያናዊ እርምጃ ይወሰድበታል።
ወይ ፈጣሪ!
በጣም አስቂኝ ነገሮች ናቸው። እንዲህ አይነት ሰው እኔ ሁለተኛ በእንደዚህ አይነት ምንድን ለማግኘት ነው? ምን ውጤት ለማግኘት ነው የሚያስበው? እንደዚህ አይነት group ኦች ምን ውጤት ለማግኘት ነው? ሰው ባዶ እጁን ወጣት ባዶ ሆዱን፣ ባዶ ሆዱንም ባዶ እጁንም ባዶ እግሩንም ወጣት ወስዶ ከፖሊስ ጋር እንዲጋጭ፣ ከወታደር ጋር እንዲጋጭ፣ ያ የተጋጨው ነገር አሞራ ይመስል ያንን ሬሳ እያሳዩ ገንዘብ ለመሰብሰብ ነው ዋናው። እሱ ነች ቁም ነገሯ። ኦሮሞ አለቀ ብለው ያንን ለዛ ጩኸት ነው የሚፈለገው ማለት ነው። ማስገደል ነው የፈለጉት፣ ወጣቶችን ማስገደል ነው የሚፈልጉት። እነሱ እንደዚህ ይህን ሁሉ መብራት ሲቆርጡ፣ ይህን ሲጀመር ስንት ሆስፒታል አለ አዲስ አበባ ውስጥ? መብራት ከጠፋበት ኦፕራሲዮን የሚደረግ አለ። Surgical ብዙ ሆስፒታል ውስጥ አለ።
እዛ ውስጥ ኦሮሞ የለም፣ ኦሮሞ አይታመምም ማለት
እናቶች አሉ። ልብ አድርግ፣ ለመውለድ ሆስፒታል የሚገቡ እናቶች አሉ።
ቀዶ ጥገና ላይ ያሉ አሉ። ኮሮና አለ። በዚህ ሰዓት መብራት ከጠፋ መተንፈስ የማይችሉ በመሳሪያ የሚተነፍሱ ሰዎች አሉ በየሆስፒታሉ። እነዚህ ሰዎች ላይ ሞት ነው የታወጀው። በሱ አይሆንም ነገሩ ግን ቢሆን ማለት በኢትዮጵያ ሆቴሎች በሙሉ ያሉት በሕክምና መቋረጥ ይሞታሉ ማለት ነው። ሁለተኛ ከ90 በላይ ኤምባሲዎች አሉ። እነሱ ላይ ሁሉ ነው እርምጃ የሚወሰደው። መብራት የለም ወይ ጀኔሬተር እንኳን አላሳሰባቸውም። ደግሞ ግዙ እንኳን አላለም።
ምግብ ብቻ ነው ለጊዜው የታዘዝነው።
አንደኛ እነዛን የኦሮሞ ወጣቶችን ምግብ ግዙ፣ ውሃ ግዙ፣ ሃይላንድ እንዲገዙ ነው የሚፈልገው። ሃይላንድ ስንት ብር ነው? ዛሬ ምግብ ፍሪጅ ያላቸው ወይ ለሳምንት የሚያስቀምጡት ምግብ? በኢትዮጵያ እኮ የምናውቀው አሁን ተጋግሮ አሁን ነው የሚበላው። አሁን ለመጋገር ወጥተህ ነው ይዘህ የምትመጣው። ይሄ ምግብ ገዝታችሁ አስቀምጡ የሚል በእያንዳንዱ አሁን እሱ እታገልለታለሁ ላለው እያንዳንዱ ሰው ቤት ምግብ ማስቀመጫ ማቀዝቀዣ ፍሪጅ አለው? እስቲ አስቡ። ምንም ከ reality ጋር የሚገናኝ አይደለም። በተአምር ከኢትዮጵያ ሕዝብ ከኦሮሞ አኗኗር ጋራ ከኦሮሞ አዋዋል ጋራ የማይጣጣም የማይገናኝ፣ እንደውም ይስቁበታል እነዚህ ወጣቶች። ምን ማለት ነው እሱ?
አውስትራሊያ ቁጭ
ምግብ ግዙ ይላል። ብር ሰጥተዋል። ስራ አጥ እኮ ነው ያው ሁሉ ወጣት ከየት አምጥቶ ነው የሚገዛው? ስለዚህ እነዚህ ሰዎች ግራ እንደገባቸው ነው የምታየው። ወይ ትግሉን አላወቁበት፣ ጀዋርም እኮ አላወቀበትም። ግራ ገብቶት እኮ መመሪያ ሰጥቻለሁ፣ የሞተው ቅበሩ፣ ሌላው የቆሰለውን መልሳችሁ አዝዣለሁ፣ በቃ እንዲህ የሚል ሰው ነው።
እሱም እኮ ሞክሯል። Violence እኮ ሞክሯል። ሰልፍ ተጠርቷል ተብሎ ተወሰነ እኮ ተለፍቷል ኢትዮጵያ ውስጥ፣ ወጣቱ እምቢ አላቸው እንጂ።
No, no, no፣ ከአሁን በኋላ እኮ አይሰራም እሱ ነገር። አሁን የቅድሙ አይታል። እውነተኛ አመፅ ማለት down down ወያኔ ያለው አይተሃል። ፖሊስን ጥሶ ያ ማለት እውነተኛ ነው። ሞት ወይም ነፃነት ብሎ የገባበት ነው። ያኔ ግድያ አለ። አሁን ሲጀመር
ላሳያቸው አንዴ ዘግይቶ ለገቡት
ሰላማዊ ንቅናቄ በራሱ አጀማመር አለው። መረጃዎች ይፈሳሉ፣ ስብሰባዎች አሉ፣ ግንኙነቶች አሉ፣ ኮዶች አሉ። ከዛ ወደ ሁለተኛ ደረጃ ይሸጋገራል። የረሃብ አድማ ማድረግ አለ፣ ቦይኮቶች ማድረግ አለ። ከዛ እሱም ነገር መልስ ካልሰጠ ወደ መጨረሻው ነው የሚሄደው። ይሄ ገና ከመጨረሻው ነው የጀመረው ወደ
አዲስ አበባ ወደ መዝጋት። ለምን ከጫፍ ለምን ይጀምራል? አዲስ አበባን ዘግተን እንገላገል።
አዎ፣ የጀመሩት እኮ አሁንም እኮ ሪጎሬ መምታት ነው የፈለጉት። በቃ
የነጌታቸው እንትን እኮ ነው ጥልፍ። አዲስ አበባ ጀምረን አዲስ አበባን እንጨርሳለን ብለናል ብለናል። በቃ አሁንም
በቃ የግብ ክልል ነው እነሱ ኳስ መምታት የፈለጉት፣ ግብ ክልል ነው በቃ። እና ነፃ የቅጣት ምት ነው የሚፈልጉ። አዲስ አበባ ጀምረን አዲስ አበባ እንጨርሳለን። የት ሀገር ነው እንደዚህ ቤተ መንግስት ሲጀመር? እብዶች ናቸው። አሁን በሀጫሉ መነገድ ይፈልጋል። ሀጫሉን የገደለው ማን ነው? በሀጫሉ መፈክር የሚሄድ ከሆነ፣ በሀጫሉ አርማ የሚሄድ ከሆነ፣ በሀጫሉ አቋም የሚከተል ከሆነ ይሄ ሰውዬ አሁን አብሮ ከሚያወራው ልጅ ጋር መቆም አልነበረበትም። የሀጫሉ አርማ የሚያነሳ ቢሆን ኖሮ ልጁ ከገዳዮች ቤት የሚገባ ሰው በኦሮሞ በገዳ system ም ቢሆን በኦሮሞ ባህል ገዳይ ቤት የሚገባ ሰው ጠላት ነው በእኔ ዘንድ። ጀዋርም ቢሆን ነው ያለው። እዛው አይተህ ከሆነ ጀዋርም ቢሆን ተቀባይነት የለውም ማለት፣ ምክንያቱም በራሱ ሚዲያ ላይ ስለሚያወራ የነበረው ሁሉንም ጠርቶ ነው ልጅ። ታዲያ የሀጫሉን አርማ የሀጫሉን አቋም የማያስተጋባ የማያራምድ ከሆነ አሁኑኑ የሀጫሉ ተቃራኒ ሆኖ ነው የቆመው። ልጁ የሞተበትን ዓላማ ይሄኛው ተቃራኒ ሆኖ እንደገና ደግሞ መነገድ ይፈልጋል። ኮከብ አርቲስታችን አጣናለ። እንዴት አይነት አስተዛዘን ነው በእናትህ? ሬሳ እንኳን በኢትዮጵያ ደረጃ እንኳን አንድ ነፍሱ ያለፈች ሰው፣ ራሱን መከላከል የማይችል ሰው ሬሳ በማንገላታት ወደ ባህል ማዕከል የወሰዱት። ሬሳ እኮ የሚሄደው ወይ ቤተ ክርስቲያን ነው ወይ ሆስፒታል ነው ወይ ቤተ ዘመድ ነው ሬሳ የሚሄደው። እሱ የኦሮሚያ ኤግዚቢሽን ማዕከል የወሰደው ምን ሊያደርገው ነው? እዛ በሬሳ መነገድ ፈለጉ። እስከ ሬሳውን እንደ ህንድ እስከ ማቃጠልም ነው የደረሱት ሀሳባቸው። ይሄ በኢትዮጵያ የመጨረሻ ከጣራ ጣራውን ያለፈ ጭካኔ ነው።
እነዚህ ሰዎች እድሉን አያገኙም እንጂ እድል ቢያገኙ ኖሮ የመጨረሻ የሰው ልጅን ዘልዝሎ የሚሰቅሉ ናቸው። የመጨረሻ ክፉዎች ናቸው። አቅም ሳይኖራቸው ምንሱ ሳይኖራቸው እንደዚህ የፎከሩ ሰዎች ያው ህወሓት አድርጓል። ህወሓት አላግጧል። ግብረ ሰዶም አድርጓል። ወንድ ልጅ ነፍሰ ጡር ላይ፣ ህፃናት ላይ፣ አረጋውያን ላይ፣ በሽተኞች ላይ ብዙ ግፍ ሰርቷል። አሁን ደግሞ እነዚህን እንደ ችቦ ቤዛ አድርጎ መጠቀም፣ ቤዛ ታውቃለህ? ቤዛ እንደ አንድ ነገር መርዝ ነገር ለመያዝ ስትፈልግ ወፋፍራም መያዣ ማለት ነው። ጓንት የምንበለው ወይም ደግሞ ያ ማለት ቤዛ ይባላል። እሱ አንተን እንዳይነካ ወይ መርዙም ወይ እሳቱም አንተን እጅን እንዳይነካ
እንደ glove አይነት ማለት ነው።
አዎ፣ እንደዚህ አይነት አድርገህ በሱ ትጠቀማለህ። አሁን እነዚህ ሰው ህወሓቶች እነ ጸጋዬን ቤዛ አድርገው ነው የሚጠቀሙባቸው። በእነ ጸጋዬ እጅ ነው እሳት የሚነኩት። ጸጋዬ ደግሞ በተዋረድ አውስትራሊያ ሜልበርን ቁጭ ብሎ አስበው፣ ሜልበርን ቁጭ ብለህ እኮ ነው እና ወልሶ ላይ መመሪያ ያወጣል። እና እንደ ነውረኞች ናቸው። አሳፋሪ ነው። አንዳንድ ጊዜ ያስቃል። በጣም በጣም ከእውነት ስርቅ አንዳንድ ጊዜ ለልጆች የማታወራው እንደ ተረት ተረት ለልጆች እንኳን ለተረትነት የማይበቃ ነገር፣ ለተረትነት የማይበቃ ነገር ስታወራ በጣም ለተረትም ብቁ አይደለም፣ የተጋነነ ነው። ልጆች አሁን cross check ቢጠይቁ ምን ልትል ነው? አንተ ትሳተፋለህ አባዬ ብሉታው ምን ይላል? እስቲ አስበው፣ እሱ የማይሳተፍበትን ንቅናቄ አዋጅ ያውጃል። አዲስ አበባ ማሸግ አለ እኮ፣ በቃ በቀላሉ አዲስ አበባን ማሸግ አለ።
ካርቶን ውስጥ ያለች ነገር።
እና ይሄ
ይሄን ስሉ መንግስት የለም፣ ወታደር የለም፣ ህዝብ ሌላ የለም።
አሁን በእነሱ ቤት አንዳንድ ጊዜ እኮ የሚያደርጉት አለ violence ነው የሚያደርጉት። Non violence movement አይደለም፣ violence ነው የሚያደርጉት። በዓለም ላይ የተወገዘ ስራ ነው violence ማለት። Non violence ከሆነ ተቀባይነት አለው። ሰውን ሳትጎዳ መብትን ብቻ practice የምታደርግበት ነው። እነዚህ ግን ከ violence ነው የጀመሩት። ሰው በመግደል ነው የጀመሩት። እንደውም ለመንግስት እኮ ሎተሪ ነው። መግደል ከጀመርክ ግልግል ነው። እንደ እጅን ወደ ሰማይ እንደ ከዚህ በፊቱ እንደ ኦሮሞ protest፣ እንደ ቄሮ protest ባዶ እጅን ሆነን ሰላማዊ ዜጋ ነኝ፣ ነፃ ነኝ፣ ያልታጠቅኩ ነኝ፣ እኔ መብት እፈልጋለሁ፣ ዓለም ያይሃል፣ ዓለም ያግዝሃል። አሁን ጠመንጃ ይዘህ መብራት ቆርጠህ ውሃ ይሄ በየትም ዓለም ይሄ ራሱ ያስከስሳቸዋል። ይሄ ባይቆርጡ እንኳን እንደዚህ ማለታቸው ሽብር ነው። የሽብር አካል ነው እንደዚህ ማለታቸው።
መንግስትን ሳይሆን ህዝብን ነው እያጠቁ ያሉት።
ህዝብን target ያደረጉት ያስብ ውሃ በመቁረጥ አብይ አይደለም በውሃ ጥም የሚጎዳው። አስበው፣ መብራት ብታቋርጥ ችግር የለም አቅም ያለው በሽተኛውን አስበው፣ ሆስፒታል ያለውን አስበው። እዚህ ሁሉ ላይ ነው። ይሄ ኮሮና ደግሞ በኢትዮጵያም የለም፣ እንደ ቅድመ ሁኔታም እንደ ችግርም አይታይም ኢትዮጵያ ውስጥ። ይህ ሁሉ ወጣት ወጥቶ ኮሮና ሸምቶ ብመለስ ከ15 ቀን በኋላ ትንፋሹ ቢያጥር ምን ቸገራቸው እነሱ? ምንም ችግር የለም። ስለዚህ ኃላፊነት የጎደለው፣ ሰብአዊነት የጎደለው፣ ከተጨባጭ ከ reality ጋር ምንም ግንኙነት የሌለው፣ በቃ ዝም ብሎ አየር በአየር አየር ወለድ የሆነ ጥሪ፣ መሬት የማያርፍ ገለባ የሆነ የጨነቃቸው የጠበባቸው ሰዎች የሚያወሩት ነው። ቅዠት ነው። እኔ ይሄ ቅዠት የወለደው ጽሁፍ ነው ያነበበልን። እኔ ምናልባት ነገ ምን ልል ነው? ይሄ አይሆንም፣ መቼም አይሆንም። ማንም ወጣት ምንም አይነት መብራት ባለፈው ጊዜ ውሃ ይመረዛል እንዳትጠጡ ስሉ በር እያንኳኳ አለ። ውሃ አልተመረዘም። አሁን እንደዚህ ባይሆንስ ምን ሊያደርገው ነው? ከዛ በኋላ ጡረታ ሊወጣ ነው ወይስ በምን ፊት ነው ተመልሶ ደግሞ ለራሱ ለኦሮሞ ሕዝብ እንዴት ነው የሚመጣው? ስለዚህ ይህ ትግል ገና ትግሉ ሳይጀምሩ የሞተ ትግል ነው። በቃ አብቅቶለታል። በጉልበት አቅም ሳይኖር ከታጠቀ መንግስት ጋራ፣ ከመንግስት ፖሊስ ካለው ጋራ፣ ሰራዊት በየአይነቱ ካለው ጋራ በጉልበት ስትመጣ ያስተናግድሃል አሳምሮ። አሁን ደግሞ ሲያስተናግድ ለቅሶ ላይ ነው። እሱም እኔ የዓለም መንግስታት በሙሉ ኢትዮጵያ ሉዓላዊ አገር እንደሆነችም አይገባቸውም። በቃ ስለ ጮሁ የዓለም መሪዎች ወዲያው አብይን የሚያስነሳ፣ ለምን መለስን አላስነሳንም ታዲያ? እንደዛ ከሆነ
በጩኸት ብዛት።
እንደ ጩኸት ብዛት ከሆነ፣ እንደ መለስ አገዳደል ከሆነ፣ እንደ ጭካኔ ከሆነ፣ እንደ ሰብአዊ መብት ከሆነ
አንዳንዶች ቡችሎች እኮ ልክ ሰልፍ ሲያዩ በቃ አበቃለት ብለው የሚደሰቱ አሉ። በጣም የሚያሳዝኑ ምስኪኖች ደግሞ እነሱ ናቸው።
አዎ፣ እንዲሁ በቀላሉ ነው እንደ መንግስት የሚሄደው እንዲሁ በቀላሉ። ስለዚህ ይሄ በጣም በጣም የትግሉ ራሱ የሚሆን አይደለም። እና አንዳንድ ጊዜ ስትሆን ትንሽ ምንድን ነው ጉዳቱ? ጥቂት ወጣቶች ያልቃሉ። እነሱን ያመኑ ወይም ደግሞ ከዚህ $100 $300 የሚልኩትን እሱን ለዛ ጥቅም ብለው ወጣቶች ያልቃሉ። በዚህ ግርግር ደግሞ ለሌባ ይመቻል። በዚህ ግርግር ደግሞ ሌቦች አሉ። እነሱም ራሳቸው በዚህ ግርግር።
አመሰግናለሁ በጣም ደሜ።
አዎ፣ አመሰግናለሁ። በእናትህ በጣም አስቂኝ ነገር ነው።
Thank you በጣም። Hello፣ ጤና ይስጥልን። Hello።
Hello።
ጤና ይስጥልን።
መሀል ሜዳ ነው።
Yeah፣ ከሩቅ ሀገር ይመስላል። ከቶኪዮ ነው።
No, እኔ ከሳውዲ ነኝ።
Okay፣ ስልክ ሌላ ነው ብለህ እስቲ ሀሳብህን ስጥ።
አሁን እናንተ የወጣው ስለ ኤርሚያስ ነው አይደለም?
የቀድሞ ቪዲዮ እያየ ነው። አሁን ሌላ ነው። ሌላ ጊዜ መልሰው ይደውሉ። አመሰግናለሁ። Hello፣ ጤና ይስጥልን። Hello።
Hello ወንድሜ ደሱ፣ እንደምን አመሸህ?
እግዚአብሔር ይመስገን ሰላም ነው።
አለሁ አለሁ። ድምጻችሁ ይቆራረጣል እና ሙሉን እንትን አልሰማነውም ነበር። አሁን ደግሞ ያንተ ድምፅ በደንብ ይሰማኛል። እኔ
ይቆራረጣል ድምጻችን?
ቅድም ይቆራረጥ ነበር፣ አሁን ግን ደህና ነው።
I'm sorry, mic ዛሬ ምን ነካው? ዛሬ እያስቸገረ ነው። Figure out አደርጋለሁ። በጣም ይቅርታ ተመልካቾቻችን። እስቲ ሀሳብህን እንስማ።
እንግዲህ የኔ ሀሳብ ምን መሰለ፣ እንደናንተ ያለው ጥሩ ጥሩ ወንድሞች የኦሮሞ ልጆች ለቀሪውም ላሉትም ለአዲሱም ትውልድ እንዲህ ያለ ጥሩ ነገር ማስተላለፋችሁ ጥሩ ነው። ያው እንግዲህ ነገር ግን መቼም ከጥሩ መሀል ደግሞ መጥፎም ይኖራል እና ያው ሀሳቡንም በቅጡ ያልተረዱ፣ የለውጥ ኃይሉን እና አብይን አካሄድ ያልተገነዘቡ በእነዚህ በመጥፎዎች እየተበረዙ አየህ ለጥፋትና ለዚህ ሁሉ ውድመት ተጋልጠዋል። እንግዲህ የእነሱ መንገድ ምንም ያህል ርቀት አይወስድም፣ ዞሮ ዞሮ ጥፋት ነው። ግን ዋናው አቀናባሪ ያው ዓለም ያወቀው፣ ኢትዮጵያን በሙሉ ከልጅ እስከ አዋቂ የተረዳው የህወሓት ጽንፈኛው ቡድን ስለሆነ ይሄ ግልጽ ነው። መቼም እንግዲህ ለእነዚህ ለወንድሞቻችን ለኦሮሞ ወንድሞቻችንም እግዚአብሔር ልቦናቸውን መልሶ ስህተት መንገድ ላይ እንዳሉ ተገንዝበው እንዳንተ ያሉ ጥሩ ወንድሞች በዝተው ያለውን ጥሩ ሀሳብ እንደው በተቻላችሁ አቅም እየነገራችሁ ወደ ሰላማዊ መንገድ እንዲመጡ፣ ምክንያቱም አብይም ቢሆን የኦሮሞ ልጅ ነው፣ ኢትዮጵያዊ ነው። እሱ ዘር አይለይም፣ ቋንቋ አይለይም። ለኢትዮጵያ ብሎ ሁሉንም ሕዝብ ለማገልገል እስከተነሳ ጊዜ ድረስ እንግዲህ እንዲህ ያለውን ነገር የበለጠ እንድታበረቱ ነው እኔ መቼም ጥሪ የማደርገው። በዚህ አጋጣሚ አሁን ባለው የመከላከያ ሰራዊትም የጸጥታ ኃይልም የሚወስዱት እርምጃዎች በሙሉ ትክክል እና ተገቢ ነው ብዬ አምናለሁ በእኔ በኩል። ምክንያቱም ከዚህም በፊት እንደሰማኸው እንዳየነው ሁላችንም እንደተገነዘብነው ያ ጀዋር ያልሆነ ነገር ጠርቶ ህዝቡን የማይሆኑ ውጥንቅጥ ውስጥ ከቶ ምን ያህል ንጹሐን እንዳለቁ የታወቀ ነው። ከዚህ በኋላ ግን ቢታገሱም ኢትዮጵያችንን ወደፊት ልናያትና ልናገኛት አንችልም። ስለዚህ አሁን የሚወሰደውን እርምጃ እንደግፋለን። አሁንም ቢሆን ከለውጥ ኃይሉ ጋራ ከነ ዶክተር አብይ ጋራ ከጎናቸው ተሰልፈን የሚፈለግብንን ሁሉ መስዋዕትነት መክፈል ዝግጁ እንደሆንን በዚህም አጋጣሚ ለሁሉም ኢትዮጵያ እንዲያውቁት ፈልጋለሁ። እኔ በእኔ በኩል እንደው ምንም አሜሪካን ብሆንም ልጅም ቤተሰብም ቢኖረኝ አንድ አስተዋጽኦ ለማድረግ እንደው ምንም ዝግጁ ነኝ በእኔ በኩል፣ እንደ እውነቴን ነው የምናገረው። እና በርቱልን፣ እናንተም በርቱ፣ አንተም በርታ፣ አይዞህ።
ይስጥልን፣ ስለማበረታቸው።
አዎ፣ እና የማይሆን ሰዎች ደውለው እንደው የማይሆን መንገድ እንኳን የሚወስዱ ቢኖሩም ለነሱ ጆሮ መስጠትም አያስፈልግም። ጊዜም ከነሱ ጋር ማባከን አያስፈልግም። ብዙ መጥፎ ነገር ከሚያወሩት አንዲት ቃል ጥሩ የሚናገር ካለ ህዝብን አንድ የሚያደርግ፣ በትክክለኛው መንገድ ህብረተሰቡ እጅ ለእጅ ተያይዞ ጠላቱን ለይቶ አውቆ የሚጠቅመውን ለይቶ አውቆ እንዲጓዝ የሚያደርግ ብቻ ካለ ነው እንደው መቀበልም ያለብህ። እና ይህንን ሁሉ ነገር እንግዲህ የሚቻለን ሁሉ በማድረግ አንተም እግዚአብሔር ይባርክ፣ እግዚአብሔር ይስጥህ፣ እድሜ ይስጥህ ወንድሜ፣ ክፉ ነገር አይንካ። በርታ በርታ፣ ምንጊዜም ከጎንህ ነን እኛ።
አመሰግናለሁ በጣም።
እና እንደዛ ነው። ደግሞም ሌላው ነገር ምንድን ነው መሰለ፣ የኦሮሞ ልጆች አብዛኛው ኢትዮጵያዊ ኦሮምኛ ይሰማል፣ ይናገራል። የተወሰነው ደግሞ መናገር ባይችል እንኳን ይሰማል። ይሄ ምንን ያመለክታል? አብሮ መዋለድን፣ አብሮ መኖርን፣ ብዙ ነገር አብሮ ማሳለፍን ከዛ የመጣ ነው። ይሄ በቋንቋ ብቻም ሳይሆን በደምም በአጥንትም የተዋሃድን ሁላችንም። እንግዲህ ከጋብቻ በላይ ሰውን የሚያስተሳስር ነገር የለም እና ስለዚህ ይሄንንም ሁሉ ሁሉም ሕዝብ እንዲገነዘብ ያስፈልጋል። የተለያየ ሀገር ላይ ሆነው አሜሪካ፣ አውሮፓ ቁጭ ብለው ሕዝብን ከሕዝብ የሚያፋጁ፣ አንዱን ብሔረሰብ በሌላው ብሔረሰብ ላይ እንዲነሳ የሚያደርጉ፣ በተቻለ አቅም እንደው ተሰባስቦ አንድ ላይ ሆነን ተጠናክረን በያሉበት አገር ለሕግ እንዲቀርቡ፣ ለሕግ ቀርበው ተገቢውን ነገር እንዲያገኙ ለማድረግ በዚህም አጋጣሚ ጥሪ ብታቀርብ የአቅማችንን አዋጥተን የሚያስፈልገውን ነገር ሁሉ ለመክፈል ሁሉም ኢትዮጵያዊ ዝግጁ ነው። እንደዚህ ሚዲያውን አግኝተው ከሚናገሩት ይልቅ silent majority የሆነው ቁጭ ያለ፣ አሁን ግን የመጨረሻው ሰዓት እንደሆነ የተረዳ እንደኔም አይነቱ ሁላችንም ተነስተናል። ስለዚህ ወደኋላ አንልም። ሀገራችንን ከነዚህ ከጽንፈኞች ከዘረኞች ነፃ ማውጣት አለብን። ኢትዮጵያውያኖች በሙሉ ንጹህ አየር ተንፍሰው መኖር አለባቸው። ኢትዮጵያውያን የሚፈልጉት የህግ የበላይነት ነው። ኢትዮጵያውያን የሚፈልጉት ፍቅር ነው። ኢትዮጵያውያን የሚፈልጉት አንድነትን ነው። በህብረት መኖር ነው እና ይሄ አስመሳዮች የሚናገሩት አህዳዊ ስርዓት ይሄ ሊመጣብን ነው፣ ሊገሏችሁ ነው የሚሉት ለሱ ቦታ የለንም እኛ። ሁላችንም እናውቃለን። እስካሁን ያለፉት 27 ዓመት ህፃን ልጅ ራሱ እንኳን በደንብ ያውቃል ምን እንደተሰራና ይሄን ለማለት ነው። ብዙም አላብዛብህ፣ ሌላም ሰው ደግሞ ሊናገር ይችላል። በርታ ወንድሜ፣ በርታ፣ አይዞህ፣ በርታ።
አመሰግናለሁ በጣም፣ እግዚአብሔር ይስጥልኝ።
እሺ ወንድሜ፣ ሰላም ሁን።
ለአንድ ሰው እድል ሰጥቼ ብጨርስ እመርጣለሁ። Hello፣ ጤና ይስጥልን። Hello።
Hello፣ ጤና ይስጥልኝ ደሱ።
አብሮ ይስጥልን ወዳጄ፣ እንደምን ነህ?
እንደምን አመሸህ?
እግዚአብሔር ይመስገን። እስቲ ሀሳብህን አሰማ።
Okay፣ እንግዲህ እኔ አሁን ልልህ የፈለግኩት ነገር አሁን ጉዳዩ እየተካሄደ ያለው በሀገር አፍራሾችና በሀገር ገንቢዎች ወይም አገር እንድትኖረን በምንፈልግና አገር ሊያሳጡን በሚፈልጉ ኃይሎች መካከል ነው ይሄ ጦርነት እየተካሄደ ያለው። አሁን ምንድነው የተገነዘብኩት ነገር፣ አሁን በእኛ በኩል እንግዲህ በጣም መዘናጋት እንደሚታይ ነው እየተገነዘብኩ ያለሁት። ምክንያቱም በአውሮፓ በአሜሪካ እነሱ የሚወጡትን ሰልፍ የሚጮሁትን ጩኸት እያየን ነው። ልክ ጩኸቴን ቀሙኝ አይነት ነገር። ምክንያቱም ሻሸመኔ፣ አርሲ፣ ዝዋይ የተደረገው ነገር እነሱ ሰልፍ ወጥተው በዚህ ሞራል ሰልፍ ወጥተው ተቃውሞ መግለጽ ከቻሉ፣ እኛ ግን ንጹሐን እየታረዱ፣ ንጹሐን ኢትዮጵያውያን እየታረዱ፣ ንብረታቸው እየተቃጠለ ዝም ብለን ቁጭ ብለናል። አውሮፓ አሜሪካ የምንገኝ ለምን እንደሆነ ሊገባኝ አልቻለም። ኤምባሲም የሚባለው ወይም ሌላ ጊዜ ወያኔን ለመቃወም ሰልፍ ሲጠሩ የነበሩ የት እንዳሉ እያየን አይደለም። ለምንድን ነው ወጥተን ድምጻችንን በቃችሁ ልንላቸው ጥቂት ናቸው እነሱ። ረብሻ ሲፈጥሩ ግን ብዙ ናቸው። በእኛ ዝምታ እነሱ ረብሻ ሲፈጥሩ በጣም እየበዙ እየታዩ ነው። በማህበራዊ ሚዲያ teenager ኦችን አሁን ዛሬ ቀርጸው ስለ ኢትዮጵያ እርግጠኛ ነኝ geographically የቱ ጋር እንዳለች የማያውቁ ህጻናትን እያወጡ እየሰሩ ያሉትን ነገር እያየን ነው። ለምንድን ነው እኛ ወጥተን ሀገራችንን እማንታደገው? ለምንድን ነው ከዶክተር አብይ ጎን መቆማችንን እማናሳየው? እውን ዛሬ የለውጥ ሂደት ላይ ኦሮሞ ተጎድቷል?
Legal standing to operate.
ኦሮሞ እንደዚህ ጊዜ ራሱን በራሱ አይደለም ኦሮሞ እነ ቤኒሻንጉል ጉሙዝ ብትል፣ እነ አፋር ብትል፣ እነ ሶማሌ ብትል ዛሬ ነፃ ሆነው ክልላቸውን እየመሩ ነው። አራት ነጥብ። ይሄን የምናውቀው ነው። በቃ የኖርንበት ነው።
እንደዚህ በየሚዲያቸው ዘር ማጥፋት እያወጁ ህዝብ በህዝብ ላይ በቃ መጀመሪያ እንዳልኩ ጦርነቱ ሀገር የማፍረስና ሀገር እንድትኖረን የመፈለግ ጉዳይ ነው። ጉዳዩ serious ነው። የመብት ጉዳይ አይደለም። ይሄ ኦሮሞ መብቱ እንዳሁን ተጠብቆለት አያውቅም። እስቲ መለስ ብለን ራሳችንን እንጠይቅ። ምንድን ነው ኦሮሞ በለውጡ የተጎዳው? ማዕከላዊ መንግስት ብንል እነ ዶክተር አብይ የትኛው ክልል ላይ ነው ተጽዕኖ እያደረጉ እያሳደሩ በራሳቸው ልክ እንደ በፊቱ በሎሌ እያስተዳደሩ ያሉት? ይሄ እኮ አይደለም ጥያቄያቸው። በቃ ጥያቄው ኢትዮጵያን የማፍረስ ነው። ቀጥታ ምንም ይሄ black and white ነው። ስለዚህ እኛ ለምንድን ነው ዝም የምንለው? ኤምባሲ ውስጥ ነገ በፈረሰች ሀገር ላይ ኤምባሲ ሊሆን ነው። ይሄንን ስራ ካልሰራ ህዝብ የማስተባበር፣ ዛሬ ብዙ ሰዎች ብዙ ኢትዮጵያውያን ይጠይቁኛል። ለምንድን ነው እኛ ተቃውሞ ወጥተን የማንገልጸው ተቃውሟችንን እያለ ነው። ምን እስቲ በእናንተም በኩል በአክቲቪስቶች በኩል ይሄን ነገር ጠንክራችሁ ይሄን ነገር ስሩበት፣ ማሳየት አለብን። አለን እኛ አገራችንን እንፈልጋታለን። ደሃ ህዝቦች፣ ደሃ ቤተሰብ አለን። ደሃ እህት፣ ወንድም፣ እናት፣ አባት አለን። ለሳምንት የሚሆን ምግብ የሌላቸው ኢትዮጵያውያን አሉን። እዛ በር ዘግታችሁ ቀለብ ገዝታችሁ ግዙ እና ግቡ ብለው መመሪያ ይሰጡናል። የትኛው ኢትዮጵያዊ፣ ስንት percent ኡ ኢትዮጵያዊ ነው ቀለብ ለሳምንት ቀለብ ገዝቶ መኖር የሚችል ኢትዮጵያዊ? ይህን አናቅም ወይ ነው ወይስ ውጭ ሀገር ሲኖሩ በቃ ማንም ይለቅ እነሱ የራሳቸው የሚፈልጓት ኦሮሚያ አለች። እኔ ኦሮሞ ነኝ እውነት ለመናገር ግን በፍጹም የእነሱ አካሄድ ነገም ኦሮሞ ብለህ ብትሰጣቸው፣ ኦሮሚያ ብትሰጣቸው ታች ወርደው እርስ በርስ የኦሮሞን ህዝብ ለማጫረስ እንጂ እንደ አገር እንኳን መቆም የሚችሉ ሰዎች አይደሉም። በቃ እንደ ሀገር ለመቆም እውነት ለሰው ልጅ መብት ቆሞ ቢሆን በዛሬ ጊዜ የትኛውም ክልሉን ኦሮሞ እያስተዳደረ ነው። ነፍጠኛ አሁን መሬት ላይ አለ። ነፍጠኛ የምትለው ኦሮሚያ ውስጥ አይደለም። የትኛውስ ቦታ ላይ በነፍጥ ኢትዮጵያን የሚያስተዳድር ጌታ ሆኖ ኢትዮጵያን እየመራ ያለ አካል አለ? እስቲ
ከማን ጋር እንደሚጣሉ እኮ ማንን እኮ እንትን እንደሚለው አላውቅም።
በቃ ነገርኩ። ኢትዮጵያን ማፍረስ ቀጥተኛ target ኣቸው ነው። ሌላ
ምንም። ምኒልክ ላይ ያላቸውን ጥላቻም ስታይ እኔ ከዛ ጋር ነው ማያይዘው፣ ከታሪክ ጋር ብቻ አይደለም።
በቃ እዛ ሲት እኮ
አላያይዘም።
ይሄ ነው። ምንም ምን አጣን? አሁን እኔ ነዋሪነቴ ደቡብ ክልል ውስጥ ነው የምኖረው። ማን አሁን እኮ እኛ ያልፈለግነውን ከንቲባ አንስተን ህዝብ የፈለገው ከንቲባ እያስቀመጥን ነው በዚህ ሰዓት።
በቋንቋህን የምናገር በቋንቋ የሚሰራ ነው አይደለ? እንግዲህ እኔም ደቡብ ክልል ነዋሪ ነኝ እና ሁሉም ብሔር በራሱ ቋንቋ ይነጋገራል። በክልል ደረጃ አንድ ቋንቋ ነበር። አሁን እሱም ፈራርሰዋል።
እስቲ
የማንም ቋንቋ በማን ላይ እየተጫነ አይደለም። የማን ብሔር ሌላ ብሔር መጥቶ እያስተዳደረ
20 ምንም እኮ ነገርኩ። 20 ምናምን አመት ሲዳማ ክልል ልሁን ሲል ሲሰጠው የነበረውን መልስ አናውቅም እኛ። ከዛ በኋላ ዶክተር አብይ ወደ ስልጣን ሲመጣ እነሱ ጉሮሮውን እነቁት፣ አንቃችሁት ነገ ካላደረገላችሁ ብለው ሲሉ የነበሩ ህወሓቶች ሞራልም የላቸው። እነሱ እኮ እንትንም ይሄ ምንድን ነው shame የሚባል ነገር የለም እኮ። ዶክተር አብይ ቆዩ፣ ሂደት አለው፣ በሂደት ነው የሚሆነው። ይኸው ዛሬ ሲዳማ ክልል ሆነች። ከዛ አሁን ደግሞ እጃቸውን ወደ ሌሎች፣ ወደ ጉራጌ፣ ወደ ወላይታ። እኔ እውነቴን ነው የምልህ፣ ነዋሪነቴ የጉራጌ ዞን ውስጥ ነው። በኦኤምኤን እና በእነሱ በኩል የሚመጣ ክልልነት ለእኔ ይቅርብኝ። በቃ መብቴን መጠየቅ ካለብኝ በምን በኩል መደራጀት እንዳለብኝ ቀጥታ ሰላማዊ በሆነ መንገድ ኢትዮጵያን በማያፈርስ፣ ኢትዮጵያን በማይጎዳ፣ ኢትዮጵያ ስትኖር ነው ጉራጌ ክልል የሚኖረው። ኢትዮጵያ ስትኖር ነው ወላይታ ክልል የሚኖረው። ኢትዮጵያን አፍርሳ አይደለም ወላይታን ወይም ሲዳማ ክልል የምትሰራው። ስለዚህ እንዳልኩ እናንተ ወደኋላ አትበሉ፣ እንውጣ፣ እኛም መኖራችንን ይዩ ነው። ይሄ ነው ዋናው መልእክቴ፣ ይሄ ነው። አመሰግናለሁ ደስዬ።
መልካም ጊዜ። ተመልካቾቻችን፣ ዛሬ ያነሳነውን ሀሳብ በጥቅሉ I think በተወሰነ መልኩ ዳሰናል። የማይሳካ ጥሪ፣ ግብ የሌለው ትግል፣ ከገዳይ ጋር አብሮ የሚደረግ ትግል፣ የሌለን ጠላት ፈጥሮ መታገል የትም እንደማያደርስ ነው የተወያየነው። በዛ ላይ ደግሞ የነጸጋዬ እንትን በጣም fascinate ያደርጋል አይደል? እንደ ታጋይ ስታስቡ ከተማን መዝጋት፣ መክፈት፣ መዝጋት፣ መክፈት፣ ውሃ ማብራት መቁረጥ ምናምን ካርቶን ፊልም ሰርታችሁ እዩ ለማለት ነው። እንደዛ ነገር የለም፣ የለም፣ የለም። ነገ ነው መሰለኛል፣ ነገ ነው ከነገ ወዲያ ነው የሚጀምረው። እና ያኔ ተመልሰን ደግሞ ግምገማ እናደርጋለን። አዲስ አበባ ተዘግታ፣ መብራት ጠፍቶ፣ ውሃ ተቋርጦ፣ ሰው በረሃብ ሞቶ እነሱ ደስ ይላቸዋል ወይስ አይላቸውም የሚለውን በቅርቡ የምናይ ይሆናል። ለዛሬ የነበረን ውይይት ይሄን ይመስል ነበር። እድል ብዙ ባለመስጠቴ ይቅርታ ጠይቃለሁ። ወደፊት ነገሮችን አመቻቻለሁ። መልካም ጊዜ ለዛሬ።